ዘመድህ፣ ጓደኛ፣ ጎረቤትህ ሐራም ነገር ላይ ስታየው ተው አላህን ፍራ ማለት ወኔ ከሌለህ አንተም ጤነኛ አይደለም።
ድሃ ማለት ማን እንደሆነ ታውቃላችሁ? አግኝቶ ያጣ ማለት ነው ሙፍሊስ ማለት።
በላእም ቢመጣ እንኳን አልሐምዱሊላህ ማለት አለብን።
ከውጥረት በኋላ እፎይታ።
ዒሳ የአላህ የቃሉ ውጤት እንጂ ራሱ ቃል አይደለም።
ጌታዬ አፈጣጠሬን እንዳሳመርከው ስነ ምግባሬን አሳምረው ይላል።
ቅድም ያለው ይሄ ሐቂቃ ዲን እነሱ ሀያት ውስጥ ሆኖ ሁሉ ነገር ቀሏቸው ነበር።
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل نعمه وأشكره تعالى على جليل إحسانه وله الحمد على أسماء الحسنى وصفاته الأولى. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. ኢንሻአላህ ያው የዛሬ አርስታችን የሚሆነው እንደተገለጸው ሚን ረዋኢ ሐዳረቲና ከሚያምረው ታሪካችን ውብ ከሆነው እስላማዊ ስልጣኔያችን እስላም ለሰው ልጆች አበርክቶት ያለፈውን ዱንያ ላይ ጥሎት ያለፈውን አሻራ ታሪክና ክስተት ምናልባት ማንሳት አስፈላጊ ሆኖ ከወቅቱ አንጻር ዛሬ ሙስሊሞች የሌሎች ማንነት የሚያደንቁበት በሌሎች ስልጣኔ ብለው በሚያስቡት ነገር ልባቸው የተንጠለጠለበት ሌላን ለመሆን ሌላን ለመከተል እየለፉ ያሉበት ተጨባጭ ውስጥ ራሳችንን ረስተን የራሳችንን ታሪክ ዘንግተን መነሻችንና መድረሻችንን ሳናውቅ ቀርተን በሌሎች እየኖርን ያለንበት ተጨባጭ ውስጥ ስለሆነ ሐቂቃ ሙስሊሞች ከሌሎች የሚዋሱት ከሌሎች የሚወስዱት የሌሎችን ተጨባጭ የሚናፍቁበት ታሪክ ነው ያላቸው፣ ማንነት ነው ያላቸው፣ መብደእና ቅየም ነው ያላቸው ብለን ስናስብ አይደለም። ይህንን ትልቅና ውብ የሆነ ታላቅ መጽሐፍ ከአላህ ስብሓነሁ ወተዓላ የወረደውን መለኮታዊ መመሪያ በውስጣቸው ይዘው ከምንም ነገር በላይ የበላይ ሆነው ለሌሎች ጠቃሚ ሆነው መገኘት ሲገባቸው የሌሎች ሸክም ሆነው ሌሎችን ተከትለው የሌሎችን ታሪክ አድናቂ ሆነው ያሉበት ተጨባጭ ላይ ነው ያሉትና ከዚህ አንጻር ይህንን መስመር እንድንከተል ነው ኢስላም የሚያዘን። በዚህ መስመርና ስርዓት ውስጥ ነው መኖር ያለብን። ምን አይነት አህዋል ነው ከኛ ላይ የሚፈለገው? ወደ ታሪካችን መለስ ብለን ማየት፣ ታሪኩንም ስናይ ዛሬ ሰው ስልጣኔ ብሎ የሚያስበው ሰው አይኑን ያፈጠጠበት ልቡ የተሰለበበት ይሄ ስልጣኔ መገለጫ ተብሎ የሚታሰበው ነገር እውነት ከእስልምና ታሪክና ስልጣኔ አንጻር ሲታይ ስልጣኔ ነውን? ሙቃረና በሲጣ ነው የምናደርገው። ቀላል የሆነች ንጽጽር ልናይና ልንመለከት እንችላለን። እነዚህና መሰል ተጨባጮችን በማየት ሀያታችንን፣ ራሳችንን፣ ዲናችንን ወደ ተሻለ ደረጃ ለማሸጋገር የምንችልበት ቆም ብለን የትናንት ማንነታችንን ለመመለስ በምናደርገው ጥረት ብቻ ነው። ይሄ ሁልጊዜ ሰዎች ወደ መሰረታቸው ወደ አስላቸው ለመመለስ የሚያደርጉት ጥረት ደግሞ የእስልምና ጠላቶች እስልምናን በተለያየ አይነት አቅጣጫ ስጋት አድርገው የሚያስቡ ሰዎች እንቅልፍ የሚነሳቸው ተግባር ነው። ሙስሊሙ ዲኑን ስለያዘ ይጨነቃሉ። ሙስሊሙ ወደ እምነቱ ስለመጣ ውስጣቸው ሰላም ያጣል። ሐቂቃ ግን ሊደሰቱ ሐቂቃ ውስጣቸው ሊረጋጋ ነበር የሚገባው። ለምን? እስልምና መቼም ለሰዎች ጭንቀት፣ መቼም ለሰዎች ሽብር፣ መቼም ለሰዎች መጥፎን ተግባር አሳልፎ ያለፈ ዲን ስላልሆነ እስልምና ዓለም ላይ ጥሎ ያለፋቸው ነገሮች መልካም አሻራዎች እንጂ መጥፎ አይደሉም። ይሄ ደግሞ እስልምናና እስልምናን የተከተሉ ሰዎች ብቻ ሳይሆን ከእስልምና ውጭ የኖሩ ከእስልምና ውጭ በህይወት ውስጥ ያለፉ የሌላ እምነት ተከታዮች ሁሉ የምስክርነት ቃላቸውን የሰጡበት ታላቅ ዲን ስለሆነ ከዚህ አንጻር ወደዛ ታሪክ መመለስ ግድ ይለናል። ወደዛ ታሪክ መምጣት ሁላችንም አሳሳቢ ይሆንብናል። እዛ ላይ ነው ቆም ብለን አሁን ካለው ተጨባጭ ለምን ዛሬ ይሄ material ዓለም የሰው ልጆችን ልብ የሰለበበት ተጨባጭ ውስጥ ነን። በከፍተኛ ደረጃ ዓለም ላይ ይሄ material ቁዋ ኃይሉ ሆኖ የመጣበትና ሰው ልጆች ሁልጊዜ የሚመዘኑበት ሚዛን ኢማናዊ ሰዋዊ ሚዛን ሳይሆን ማተሪያላዊና ገንዘባዊ የሆነ ሚዛን እየተመዘነ ያለበት ተጨባጭ ስለሆነ ይሄ ነገር ደግሞ ሲመጣ ምን ተፈጠረ? እውነት ዛሬ 21ኛ የሰለጠነ ወይም ሰልጥኗል ተብሎ የሚታሰብ ማህበረሰብ ውስጥ የምንኖርበት ወይም በዚህ ክፍለ ዘመን ውስጥ የምንኖር ሰዎች ነን። በዚህ ጊዜ ገንዘብ ከፍተኛ አቅም አግኝቶ የሰው ልጅ ሰልጥኗል፣ ትልቅ ደረጃ ላይ ደርሷል ተብሎ ጨረቃ ላይ ወጣሁ እያለ ባለበት ተጨባጭ ላይ ችግረኞች ከረሃብ ነፃ ወጡ፣ ሰዎች ሰላምና መረጋጋትን አገኙ። በተለያየ አይነት አህዋል ላይ ሰው ከጭንቀት ከተለያየ ሽብርና ከተለያዩ ተራ የሆኑ አስተሳሰቦች ነፃ የወጣበት ውስጥ ገባን። የባስ ተደውሁሪ የሆነ እየተጨናነቀ እየጨመረ የሄደ ነገር እንጂ የተስተካከለ ነገር የለም። ይህን ተጨባጭ ስናይ መቼም ይህን ሁሉ አቅጣጫ ማስያዝ የቻለው ይሄው ቁርአን። አስቡት፣ ሁልጊዜ የምናገራለሁ፣ እኛ ቁርአንን የህይወት መመሪያ አድርገን ስንይዝ፣ ሌሎች ወደዚህ ቁርአን እንዲመጡ ስናስብ መጀመሪያ እኛ ልንኖርበት ልንኖርለትና ለኢስላም በኢስላም መኖር ስንችል ብቻ ነው። አላህ ስብሓነሁ ወተዓላ ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። ያ ሙሐመድ ሰለዋቱላህ ዐለይሂ ወሰለም እነዚህ ሰዎች በእርግጥ ባንተ አላመኑም፣ በህይወት በሚደርሱባቸው የእያንዳንዱ ጉዳዮቻቸው ላይ አንተን ማስወሰንና ማስፈረድ እስካልቻሉ ድረስ ወይም አንተ የፈረድከውንና የወሰንከው ውሳኔ መቀበል እስካልቻሉ ድረስ። ወማ ካነ ሊሙእሚን ወላ ሊሙእሚነትን ኢዛ ቀደ ላሁ ወረሱለሁ አምረን አን የኩነ ለሁም ልኺራ። አማኝ ወንዶችም ሆነ ሴቶች ምርጫ የላቸውም፣ አማራጭንም አይፈልጉም። አላህና መልእክተኛው መንገድ ካሳዩአቸው አቅጣጫ ከሰጧቸው በኋላ ሌላ ነገርን ምርጫ አይፈልጉም ይላል አላህ ሱብሓነሁ ወተዓላ። ሰው መጥቶ የሚወስንልህ የሚያስተካክልልህ አቅጣጫ የኢማን መስመርህ አቂዳ ይሄ መሆን አለበት ብሎ የሚሰጥህ አይደለም። ዓሊምም ይሁን ጃሂልም ይሁን መሪም ይሁን ተመሪም ይሁን እስልምና መንሐጀል ሐያት ነው። ያ ስርዓት ደግሞ በአላህ ስብሓነሁ ወተዓላ ቃል በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በሱና ተዘርግቶ ያለፈ ነው። ይህን መንገድ መከተል ብቻ ነው ነጃ ሊያወጣ የሚችለው የሰው ዘር። ከዚህ አንጻር ነው ቁርአን በትክክል የሰው ልጆችን መለወጥ ችሏል። ታሪካዊ ተጨባጭ መሬት ላይ ያረፈ ነገርም አሳይቷል። አስቡት፣ አረቢያን ማህበረሰብ ዘላን ህዝቦች የወደቁ የወረዱ ምንም ነገር ውስጥ ያልኖሩ በስልጣኔ አይታወቁ በተለያዩ ነገሮች ዓለም ሲጠቀስባቸው በነበሩት ነገሮች ውስጥ ምንም ሚና ያልነበራቸው አረቦች እርስ በርስ ሲበላሉ፣ ድንጋይና እንጨት ሲያመልኩ፣ ያማራቸውን ነገር ሁሉ ሲገዙ፣ ጠንካራው ደካማውን እየገደለ ለአንድ ሰው ሲባል ሺዎች እየሞቱ በተለያየ ጃህል ውስጥ ከራሳቸው አልፈው ልጆቻቸውን ከነ ህይወት የሚቀብሩበት የጨለማ ሀያት ውስጥ ጨለምተኝነት አስተሳሰብ ውስጥ የኖሩ ማህበረሰቦች ነበሩ። በምን ታሪካቸው ነው አረቦች የሚታወቁት? በየትኛው ማንነታቸው ነው የሚታወቁት? እንደ ህንዶች፣ እንደ ቻይናዎች፣ እንደ ሮማንያኖች በስልጣኔ በእውቀት በምንድን ነበር የሚወሱት? አንድም ነገር አልነበራቸው። በዚሁ በጃህላቸው በጨለምተኝነት ጉዟቸው ነበር የሚታወቁት። ሰው ልጁን እስከሚቀብርበት ውድቀት ደረጃ። ሁልጊዜ የማነሳው ታሪክ አለ። ነቢዩን ሰለዋቱላሂ ዐለይሂ ወሰለም ያ ሶሓባ መጥቶ ያ ረሱላላህ እስልምናን ከመቀበል በፊት አንድ ትልቅ ጀሪማ ወንጀል ፈጽሜያለሁና አላህ ይምረኛል ያላቸው ምንድነው? 6 ሴት ልጆቼን ከነ ህይወታቸው ቀብሬያለሁ ነው ያላቸው ለረሱሉላህ ሰለላሁ ዐለይሂ ወሰለም። የመጨረሻዋ ስድስተኛዋ ልጄ የ2 ዓመት ተኩል ልጅ ሁና ልቀብራት ስወስዳት እናቷ ባክችን አንዲት ልጅ እንኳን ተውልኝ እያለች እየለመነችኝ፣ አይ ልገላት አይደለም ወደ ገበያ ልወስዳት ነው፣ እንደውም ጥሩ ልብስ አልብሻት ብዬ ከእናቷ ተቀብያት፣ እናት ናትና ሆዷ እያወቀ ውስጧ እየተሰማ ልጅቱን ስታቀብለኝ እያለቀሰች አደራህን ቃልህን ግን እንዳታጥፍ እያለችኝ አማና ሰጠችኝ። ያ ሁሉ ሳይከብደኝ የ2 ዓመት ከ6 ወር ልጄን ጉድጓድ ቀፍሬ አፈር ጫንኩባት። አፈር ልጭንባት ክስል ያቺ የ2 ዓመት ተኩል ሕፃን ልጅ ተናገረች። ያ ረሱላላህ ያ አበታ ضيعت الأمانة ነበር ያለችው። አባቴ ቃል ኪዳንህን በላህ ቃልህን አጠፍክ እያለችኝ ይሄ ቃል እንኳን ሳይሰማኝ ልጅቱን አፈር ጫንኩባት አላቸው። ነብዩ አለቀሱ ሰለዋቱላሂ ዐለይሂ ወሰለም። እንደው እዝነት የለህም? ወላሂ ለውላ الإسلام የጁብ ማ ቀብለህ፣ እስልምና ሆነና ያለፈን ወንጀል ይምራል ያለፈን ጥፋት ያነሳል እንጂ ዛሬ ያ ባልነበረ አንገትህን በሰይፍ ነበር የምቆርጠው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። እንዴት ነው እዝነት ያጣኸው? እስከዚህ ደረጃ ድረስ ሸቃ፣ እስከዚህ አይነት ደረጃ ድረስ ያኒ ግልዛ የውስጥ በሽታ ጥንካሬ። ይህ ማህበረሰብ ነበር አረቢያ ማህበረሰብ የነበረው። ቁርአን መጣና ያን ትውልድ ቀየረ። ቁርአን መጣና ያን ማህበረሰብ አቅጣጫ አስተካከለ። የአረበኛን ቋንቋ ትልቅ ቋንቋ አደረገው። ቁርአን የወረደበት ቋንቋ ሆነ። ከዓለም ስልጣኔ መገለጫ የሆነው ሁሉ በአረበኛ ቋንቋ ተጻፈ። በምድር ላይ የተከበሩ የሚባሉት ትልልቅ ቦታዎች አራዲል ሙቀደሳ ተብለው የሚታወቁት በይቱላህ አልሐራም፣ መዲነት አልሙነወራ፣ መስጂድ አልአቅሳ፣ እነዚህ ሁሉ ቦታዎች በምን ተያዙ? ያኒ በአረቦች ወይም በአረቦች ስልጣኔ ስር አረፉ። ያ ልጆቻቸውን ከነ ህይወት የቀበሩት ሰዎች ለእንስሳ ይጨነቁ ጀመር። ሰይድና ዑመር ብን ኸጣብ እንደሚናገሩት አላህ ስራቸው ይውደድላቸውና በሳቸው ዘመን والله لو عقلت البغلة في العراق لأسأل أمام الله፣ ኢራቅ ላይ መንገድ ያልተመቻት አንዲት በቅሎ መንገድ ሳይመቻት ቀርቶ እግሯ ቢሰበር አላህ ፊት እጠየቃለሁ እያሉ ያለቅሱ ነበር። ለእንስሳ የሚጨነቅ ትውልድ ተፈጠረ። ለዚህ ነው ይህንን ሙቃረና እናድርግ ብለን ስናስብ ወይም ደግሞ ይህንን ዛሬ ያለውን ተጨባጭና እየኖርንበትን ያለውን አህዋል ንጽጽር እናድርግ ብለን ስናነሳ ሐቂቃ እስላም በታሪክ ላይ ጥሎት ያለፈው አሻራ ቀላል አልነበረም። كما يقول الشاعر الإسلام: ملكنا هذه الدنيا قرونا وأخضعها جدود خالدون وسطرنا صحائفا من ضياء فما نسي الزمان ولا نسينا። ይችን ምድር እነዛ መልካም ትውልዶች ለብዙ ጊዜያት መልከዋት ይዘዋት ኖረዋል። ወአኽضአሃ ጅዱዱን ኻሊዱና፣ እነዛ መልካም ትውልዶች መሬትን አስገድደዋታል። ታሪክን ኢጅባር አድርገውታል። لا يسجل تاريخ الإسلام፣ የእስልምናን ታሪክ እንጂ እንዳይዘግብ፣ የእስልምናን መልእክት እንጂ እንዳያነሳ አድርገውታል። أجبروا التاريخ። وسطرنا صحائفا من ضياء فما نسي الزمان ولا نسينا። ከብርሃን የሆነ ታሪክ አስመዝግበዋል። የጨለማ ዘመን አላለፈባቸውም። እንደ አውሮፓውያኖች የተዘጋ ወቅት አልነበራቸውም። ያን የብርሃን ታሪክ አስመዝግበው አልፈዋል። ታሪኩም አይረሳውም፣ እኛም አንረሳውም ይላሉ። ዛሬ ባለው ተጨባጭ ላይ ስንመጣ ያ ታሪክ ጠፍቶ ያን ታሪክ የሚደግም ትውልድ በተለያየ አይነት ልቡ ተንጠልጥሎና በሌሎች ተማርኮ ተስቦ ባለበት ተጨባጭ ውስጥ ነውና እውነት እስላምን ስናስታውስና ስንሳብ፣ እስላምን ስናስታውስና ስንኖርለት ይሄ ታሪክ እኛን ሊያጓጓን አሁን ያለው ተጨባጭ ውስጣችንን ሊነቀንቀን ይገባል አይደለም። ከዚህ አንጻር ነው ምናልባት ሙቃረና ማድረግ አለብን፣ በንጽጽር ማየት አለብን ብለን የምናምነው። ኢስላም አንድ ስልጣኔ ስልጣኔ ተብሎ ሲታሰብ ለማህበረሰቡ የሚፈጥረው ተጨባጭ አለ፣ ለማህበረሰቡ የሚያረጋግጠው ነገር አለ። ስልጣኔ የሰው ልጆችን ሰላም፣ የሰው ልጆችን ደህንነት፣ የሰው ልጆችን ከችግርና ከተለያየ ፍርሃት ነፃ መውጣት ካልቻለ ስልጣኔ አይባልም። ሌት ከቀን F-16 ጀት እየተለቀቀ በህፃናት ጭንቅላትና በአዛውንትና በሴቶች ላይ ጭንቀትን ይዞ የሚመጣ ማህበረሰብ የስልጣኔ መሪ ነኝ ብሎ ቢነሳ ኪዝብ እንጂ ሌላ ምንም አይባልም። ይሄ አይደለም ስልጣኔ። ይሄ የስልጣኔ መገለጫ አልሆነም። ለሰው ያለው አመለካከት ሰዎች በተለያየ ነገድና ጎሳ ተከፋፍለው አንዱ እየተከበረ ሌላው የሚረገጥበት፣ አንዱ የተመረጠ ሌላው የተዋረደ ሆኖ የሚታይበት ተጨባጭ ውስጥ እንዲኖር አይደለም ስልጣኔ። ስልጣኔን ስናስብ እስላምን ስናወሳ ይሄንን ነው የሚያስተካክለው። የመጀመሪያ እስላም ወደ ሰው ልጆች ማረጋገጥ የፈለገው ነገር ተሚዝ አልኢንሱሪ፣ የዘረኝነት ልክፍትን፣ የዘረኝነት አስተሳሰብን፣ ሰው በቀለም፣ በዘር፣ በተለያዩ መንሲቦች ኋላ በሚመጡ ለቀብ ወይም ቅጽል ነገሮች እንዳይከበር በሰውነቱ ብቻ መከበር እንዲችል ያደረገ ዲን ነው እስልምና። ዛሬ ድረስ እናያለን። ሰልጥነናል ብሎ የሚያስቡት የስልጣኔ መሪ ነን እያሉ የሚናገሩት ምዕራባውያኖች ዛሬ ድረስ ጥቁሮች የማይማሩበት ትምህርት ቤት አለ። ዛሬ ድረስ ጥቁሮች የማይገቡበት ያኒ ቤተ እምነት አላቸው። ዛሬ ድረስ ጥቁሮች የማይሳተፉበት፣ ጥቁርና ነጩ በተለያየ አይነት መንስብ የማይገባቡበት ማህበረሰብ አለ። ይህ ተጨባጭ የኖሩ ነው። ሰልጥነናል ብለው እያሰቡ በ color ሰዎችን የሚከፍሉ ሰዎች አሉበት። እነዚህ ሰዎች ናቸው ስለ ስልጣኔ የሚያወሩት። እስልምናን ግን እናስበው። كما قال رسولنا حبيب المصطفى صلى الله عليه وسلم: لا فضل لعربي من عجمي ولا أبيض من الأسود إلا بتقوى الله عز وجل። አረቡ ከሌላው ማህበረሰብ፣ ነጩ ከጥቁሩ በምንም አይለወጥም ወይም ደግሞ በምንም አይበላለጥም إلا بتقوى الله عز وجل፣ አላህን በመፍራትና በአላህ ፍራቻ ካልሆነ በስተቀር ብልጫ አይኖረውም ይላሉ ረሱሉና ሰለላሁ ዐለይሂ ወሰለም። የሰው መገለጫው በዛ ነው። ለዚህ ነው ቢላልን ያነሳው ዲን ያኒ አቡ ለሀብን ጥሏል። አቡ ጃህልን ያዋረደው ዲን ሰልማን አልፋርሲን أهل بيت رسول الله አድርጓል። እስልምና ሰዎችን ያከበረበት፣ ለሰዎች ቦታና ግምት የሰጠበት ተጨባጭ ምንንም ተከትሎ የመጣ አልነበረም። ሰዋዊነታቸውን ብቻ አክብሮ ያየ ዲን ነው። ስለዚህ በታሪክ ላይ ስንመለከት እስልምና መጀመሪያ ሰዎችን እንደ ሰውነታቸው ማክበር ስለነበረ የስልጣኔው መገለጫ ተብሎ የሚታሰበው ለሰዎች የሰጠው ግምትና ቦታ ነው። እኩል ሆነዋል። ساوى بين الإنسان በሰዎች መካከል እኩል ሰዋስየን አድርጓቸዋል። ወንድማማች አድርጓቸዋል። ጥቁሩን፣ ነጩን፣ አረቡን፣ አጀሙን ሁሉ ቀላቅሏቸዋል። አቡበክርን ከቁረይሽ፣ ሱሐይብን ከሩም፣ ሰልማንን ከፋርስ፣ ቢላልን ከሐበሻ አምጥቶ አንድ ሶፍ ላይ አሰልፏቸዋል። ሰይድና ዑመር ብን ኸጣብ ዘመን ዓምር ብን ልአስ ግብፅን ለመክፈት በሚንቀሳቀሱበት ወቅት ላይ ትልቅ የሆነ ፈተና ገጠማቸው። ሩሞች ጋር በሚያደርጉት ትግል ኃይለኛ ፍትጊያ ውስጥ ሲገቡ ወደ ድርድር፣ ወደ ሰላማዊ ድርድር፣ በጦርነቱ ብዙ ሰው ከሚያልቅ በሰላማዊ ድርድር መፍትሄ ሊገኝ ይገባል የሚል ስምምነት ላይ ደረሱና ሩሞች ወይም ደግሞ የሩሞች መሪ የነበረው ሙቀውቀስ አዚመ ሩም መልእክተኛ ላከላቸው ለሰይድና ዓምር ብን ልአስ። ካንተ ሰዎች እኔን ሙፋወዳ ሊያደርጉ ሊደራደሩ የሚችሉ ግሩፖች ላክልኝና እንደራደር ብለው መልእክተኛ ሲልኩለት ሰይድና ዓምር ብን ልአስ በወቅቱ ከነበሩ ትልልቅ ሶሓባዎች መርጠው 10 ሰዎች ሙቀውቀስን ለመደራደር ላኳቸው። አሚራቸው ዑባዳ ብን ሳሚትን አድርገው። ሰይድና ዑባዳ ብን ሳሚት ማለት በጣም ጥቁር ሰው ነው። በጣም ሲበዛ ጥቁረቱ በጣም የጠቆረ ሰው ነው። አሚር ሆኖ መጣ። እሱ ጋር ቀረቡ። ማን ነው የሚያናግረኝ ብሎ ሲላቸው ይሄ ነው አሉት። እንዴ ይሄ ጥቁሩ አላቸው። እንዴት ነው እናንተ ይህንን የምትወዱትና የምትቀበሉት? እንዴት ነው እኔን ጥቁሩ ሰው እኔን የሚያናግረኝ ከመካከላቸው የሁሉ ነጭ እያለ አላቸው። هذا سيدنا وأعلمنا وأحبنا عند رسولنا صلى الله عليه وسلم علمنا رسولنا لا فضل لعربي من عجمي ولا أبيض من الأسود إلا بتقوى الله። ይሄ የምታየው ሰው የበላያችን ነው፣ አሚራችን ነው፣ አዋቂያችን ነው። ነቢያችን ዘንድ ደግሞ ከሁላችንም ተወዳጁ ባሪያ ነው። ነቢያችን ደግሞ አስተምረውናል። አረብ ከአጀሙ ጥቁሩ ከቀዩ አይበላለጡም በአላህ ፍራቻ ብለዋልና ከሱ የተሻለ የሚያናግርህ ሰው የለም አሉት። ይህን ሲሉት አማራጭ አጣ። ምን ነበር ያለው ለዑባዳ ብኑ ሳሚት? እንግዳው አንተ ጋር መነጋገር የግድ ከሆነ ወላሂ እኒ ሓቡ በጣም እፈራሃለሁና ቶሎ ቶሎ ተናግረህ ንግግርህን ጨርስልኝ አለው። ዑባዳ ብኑ ሳሚት በሱ ንግግርም አልተረበሸም። ምን ነበር ያለው? እኔ ጋር መነጋገር ደቂቃዎችና ሰዓታቶች መታገስ ካልቻልክ ከዚህ ድንኳን ጀርባ ከኔ የበለጠ የጠቋቆሩ ሺህ ወታደሮች ይጠብቁሃልና ትዋረዳለህ። ሶብር አድርገህ እኔ ጋር ተነጋገር አለው። አማራጭ አልነበረውም። ዑባዳ ብኑ ሳሚት ጋር ከመደራደር ውጭ፣ ዑባዳ ብኑ ሳሚት ጋር በረጋ መንፈስ ከመነጋገር ውጭ ምንም አይነት አማራጭ አልነበረውም። ተደራደረ። ኢስላም ለሰዎች የሰጠውን ክብር ተመልከቱት። ለሰዎች የሰጠውን ቦታ እዩት። ሰውን በምን እንዳነሳ፣ ሰውን በምን እንደጣለና እንዳዋረደ። ይሄ ነው ሐቂቀተን። እና አቡ ጃህል የተዋረዱት ምን ሆነው ነው? ኩፍር እኮ ነው ያዋረዳቸው። ያ ውስጣቸው ላይ የተቀመጠው ሽርክ ነው የጣላቸው። የነበራቸው ለሰው አመለካከት አስተሳሰብ ነው እንዲወድቁ ያደረጋቸው። እስልምና ግን ሁልጊዜም ሰዎችን የሚያነሳበት ተጨባጭ አለ። ሰው ልጅ እንደ ሰውነቱ እንዲከበር ያደርጋል። ይህን ነው እስላም የሚያሳየን። ሁልጊዜ ሰዎች በምን መስመር ውስጥ መኖር እንዳለባቸው፣ ሙስሊሞች በምን አይነት ሀያት ውስጥ ማለፍ እንዳለባቸው ስርዓት ዘርግቶልናል። እስቲ ተመልከቱት። በታሪካችን ላይ የምናውቃቸው የህይወት መመሪያ ብለን የያዝናቸው መጽሐፍቶቻችን ከቁርአን ቀጥሎ ሀይን ወይም ደግሞ ኩቱቡ ሲታ በመባል የሚታወቁት አሉ። እነዚህ ስድስት መጽሐፎች ውስጥ ከቁርአን ቀጥሎ ሶሂህ ከሚባሉት ታላላቅ መጽሐፎች የሐዲስ ስብስቦች ውስጥ እነ ኢማም ቡኻሪ፣ እነ ኢማም ሙስሊም፣ እነ ኢማም ቱርሙዚ፣ እነ ኢማም ነሳኢ አራቱም አረቦች አይደሉም። አራቱም አጀሞች ናቸው። አራቱም ከጅምሁሪየት ሶቪየት አካባቢ ከነበረ ወይም ከሩሲያ ዙሪያ የመጡ ሰዎች ናቸው። እነ ኢማም ቡኻሪ ከቡኻራ፣ እነ ኢማም ሙስሊም ከጠሽቀንድ ወይም ዛሬ ካዛኪስታን ከሚባለው አካባቢ ከዛ የወጡ ሰዎች ናቸው። እነዚህ ሰዎች የነቢ ዘር አይደሉም ብሎ ሰው ጣላቸው። ከነቢዩ ቤተሰብ ካልሆነ ሐዲስ አንቀበልም አላቸው። የያዙትና ይዘው የመጡትን ነገር ወረወረላቸው። ላይከበሩ ላይሰሙ። ለይሰ ከዛሊክ። የአላህን ቃል ይዘዋል። የነቢያቸውን መርህና ፈለግ ተከትለዋል። ከምንም ነገር በላይ እንዲከበሩ አድርጓቸዋል። ሰው ሁሉ ክብር እንዲሰጣቸው፣ ስማቸውን ባነሳ ቁጥር የአላህ እዝነት ውረድባቸው እያለ በእነሱ ላይ ተራሁም እንዲያደርግባቸው እስላም አስገድዷል። የበለጠ እንዲያውቁት ነው። እንትና አብዱልመሊክ ብን መርዋን ኸሊፋ በነበረበት ዘመን በወቅቱ የነበረው ፈትዋ የሚሰጠው መዲና ላይ ተቀምጦ ለሙስሊሞች ፈትዋ የሚያስተላልፍ አንድ ሰው ነበር። ያም ማን ነው? አጧ ብን አቢ ረባህ ነው። አብዱልመሊክ ብን መርዋን መዲና በመጣበት ጊዜ ግልጽና የማይሸማ መልእክትን ያስተላለፈው لا يفتي في المدينة إلا ዓጣ ብን አቢ ረባህ ነው ያለው። መዲና ላይ አጧ ብን አቢ ረባህ እንጂ ማንም ፈትዋ እንዳይሰጥ ብሎ ነው ኸሊፋው ያወጀው። አጧ ብን አቢ ረባህ ማለት በጣም ጥቁር ሰው፣ በብዙ መልኩ ሰዎች በተለያየ ገጽታ የሚስሉት ሰው ነው። ግን ኢልሙን ይዟል።
ከነ ኢብን ዓባስ የወሰደው መስደር አለው። ይሄ ሰው ከማንም በላይ የተከበረውና ሰዎች ሊያከብሩት ይገባል። ይህን ነው ኢስላም ያስተማረው። ይህ ነው ኢስላም ለስልጣኔ አበርክቶት ያለፈው፣ ሰውን በሰውነቱ እንዲከበር አድርጎ ደረጃ የሰጠው። ይሄ ተጨባጭ ነው በእስልምና ታሪክ ውስጥ ያለፈው። መቼም ጊዜ ሰው በተለያየ ከኋላ በመጣው ነገር አይደለም የተነሳው። ይሄ አንዱ መገለጫችን ነው። እዚሁ ጋር ሲነሳ አሁንም ለሰዎች የተሰጠው ክብርና ለሰዎች ይሄ ተምይዝ አልኢንሱሪ ለሌሎች አንዱ ለአንዱ ይሄ አዳላ አልኢስላሚያ ወይም የእስልምና ፍትህ፣ እስላም ፍትህና ያሰፈነው እንዳልነው ዛሬ ተመልከቱት። ማዕቀብ የሚጣለው ማን ላይ ነው? እስላም ሀገር ላይ ነው። የሚወረረው ማን ነው? ሙስሊም ነው። የሚገደለው ማን ነው? ሌት ከቀን ሙስሊም ነው። ምን አድርገው ነው? ወንጀል ሰርተው፣ የሰው ሀገር ነክተው፣ የሰው መብት ደፍረው አይደለም። አገራቸው ላይ ተመጥቶ ነው የተግባር የሚፈጸመው። ምንድነው ወንጀላቸው? ላኢላሃ ኢለላህ ማለታቸው ነው። ሌላ ምንም ዘንብ የላቸውም። ሌላ ምንም ወንጀል የላቸውም። ይሄ ነው እየተፈጸመ ያለው። ፈለስጢን ሂድ፣ ኢራቅ ሂድ፣ አፍጋኒስታን ሂድ፣ ቼችኒያ ሂድ፣ ቦርማ ሂድ፣ የትም አገር ላይ ከሽሚር ምንድነው ዘንባቸው? وما نقموا منهم إلا أن يؤمنوا بالله العزيز الحميد። ምንም አይደለም እነሱን በቀል ያመጣባቸው በአላህ ስብሓነሁ ወተዓላ በጌታቸው ማመናቸው፣ እስልምና ላኢላሃ ኢለላህ መቀበላቸው ብቻ ነው። ይሄ ተጨባጭ ነው ዛሬ ያለው። እስልምና ግን ዓለም ላይ ሚና በነበረበት ከፍተኛ ነገር ባስከበረበት ወቅት ላይ ምን ነበር የፈጠረው? የሌሎች እምነት ተከታዮችን ነበር ያዋረደው? የሌሎች እምነት ተከታይ አላግባብ እንዲገደሉ እንዲጠፉ ነበር ያደረገው? ለይሰ ከዛሊክ። ጠላትነታቸውን አውጀው በእስልምና ላይ የተለያየ ሴራ ሸርበው የተለያየ ጥፋት አጥፍተው እስልምና ግን እነዛን ሰዎች በሰውነታቸው ተከብረው እንዲኖሩ ነበር ያደረጋቸው። ሰይድና ዐምር ብን አልአስ ቅድም ባልነው መልኩ ግብፅ ከገቡ በኋላ ግብፅ ላይ አሚር ሆነው ተቀመጡ። የግብፅ ሰዎች ወይም ቅብጢ ተብለው የሚታወቁት የቅብጢ ክርስቲያኖች በልምዳቸው ፈረስ ይወዳደራሉ፣ በባህላቸው ለፈረስ ልዩ ግምት ይሰጣሉና በፈረስ ውድድራቸው ላይ ሙስሊሞችን መሳተፍ ይጀምራሉ። በአንድ ውድድራቸው ላይ የሰይድና ዐምር ብን አልዓስ ልጅ የሆነው ፈረስ ውድድር ውስጥ ይገባና በፈረስ ውድድር በቅብጢ ይሸነፋል። በቅብጢው ሲሸነፍ ይናደድና ያሸነፈውን ቅብጢ በያዘው አለንጋ ጭንቅላቱን ይመተዋል። እኔ እብን አልአክረመይን እኔ የተከበርኩትን ሰው ልጅ አንተ ትቀድመኛለህ ብሎ ይመተዋል። ያ ቅብጢ ማእነሁ ነሳራ ከእስልምና እምነት ውጭ ተከታይ ከመሆኑ ጋር የእስልምናን ፍትህና አድል ያውቃል። እንደዚህ አይነት በደል እንደዚህ አይነት የበታችነት ውርደት እንዲሰማው ተደርጎ ሲመታ ቀጥታ ወዴት ነው የሄደው? ወደ አሚር አልሙእሚኒን ዑመር ብን ኸጣብ ወደ መዲና ነው የሄደው። ክስ ሊያቀርብ ሸክዋ ሊመሰርት። ዑመር ብን ኸጣብ አላህ ስራቸው እንደላቸውና ያ ቅብጢ መጥቶ የደረሰበትን ችግር ሲነግራቸው ደብዳቤ ለአሚር አልሙእሚኒን ወይም ደግሞ ለአሚሩ ለዐምር ብን አልአስ ነው የላኩት። ዐምር ብን አልአስ ደብዳቤ ቀን ከደረሰህ ማታ፣ ማታ ከደረሰህ ሌሊቱን ወጥተህ ከነ ልጅ መዲና እንድትመጣልኝ አሉት። ዐምር ብን አልአስ ይዞ ልጁን መዲና ላይ መጣላቸው። ያን ቅብጢ ጠሩት። ይህ ልጅ ነው የመታኸው፣ በል ሰው ሰበሰቡና ሰው መካከል እንደ መታህ አድርገህ ምታው አሉት። ልጁን መታው። ቀጠሉና አባትየውንም ደግሞ መላጣው ላይ ምታው አሉት። የአባትየው ምን አደረገኛ አሚር አልሙእሚኒን? የመታኝ እኮ ልጁ ነው አሉት። ልጁ እኮ የመታህ የአባቱን ስልጣን ተመክቶ ነው አሉት። ስለዚህ እሱንም አዋርደው አሉት እንዳዋረደው። ቀጠሉና የአምር መተ ስተዕበድቱም ናስ ወኡመሃቱሁም ወለደትሁም አሕራራ፣ መቼ ነው የሰው ልጅን ባሪያ አድርጋችሁ መቁጠር የጀመራችሁት? እናቶቻቸው ሁር አድርገው ነፃ አድርገው ከፈጠሯቸው በኋላ ነው ያሉት ሰይድና ዑመር ብን ኸጣብ። ለአንድ ቅብጢ፣ ለአንድ ሙስሊም ነን ሙስሊም ለሆነ አካል ዛሬ የውሻ መብት ያስጨንቃቸዋል። ዛሬ የዛፍ መብት ያስጨንቃቸዋል። ዛሬ የእጽዋት መብት ያስጨንቃቸዋል። የማይጨነቁለት የአንድ አካል ብቻ ነው፣ የሙስሊሞች መብት ብቻ ነው የማያስጨንቀው በዓለም ላይ። ሰብአዊ መብቱ ይጮሃል። የተባበሩት መንግስታት ይጮሃል። የጸጥታው ምክር ቤት ይጮሃል። የጸጥታው ምክር ቤት ለሌሎች የጸጥታ ምክር ቤት ነው። ለሙስሊሙ ማህበረሰብ ግን የሽብር ምክር ቤት ነው። አንድ ነገር ይዞ መጥቶ አያውቅም። መቼ ነው ያረጋጋው? የህፃናት ደም ጋዛ ላይ ያለቁ 1400 ህፃናት ምስክር ናቸው። የዛሬ 4 ዓመት በየቦታው የሚፈሰውን ደም ታዩታላችሁ። መቼም አያስጨንቅም። ከእንስሳ መብት በታች ነው ለሙስሊሞች የተሰጠው መብት። ይሄ ተጨባጭ ነው ያለው። ይህን ተጨባጭ ነው ኢስላም ግን ሊያስተምር የፈለገው። ይህን ተጨባጭ ነው ለዚህ ኡማ ሊያሳይና ሊያሳውቅ የፈለገው። እስልምና ሰዎችን በሰውነታቸው ምን ያህል አክብሮ ፍትህን እንዳስተናገደ ያሳየን። ሁለተኛ እዚሁ በዐምር ብን አልዓስ ታሪክ ጋር ሌላ የተፈጸመ ነገር አለ።
ዐምር ብን አልዓስ ግብፅ ምድር ሲገቡ የነቢያቸውን ፈለግ በመከተል ሙስሊሞች ሰሓባዎች ምንድን ነው የመጀመሪያ ተግባር የሚያደርጉት? መስጊድ መገንባት ነው። መሀል ከተማው ላይ ያለው ወይም ደግሞ ቃሂራ ላይ የሚገኘው የዐምር ብን አልዓስ ትልቁ መስጊድ በአሁኑም ሰዓት የሚታወቅ ነው። ያን መስጊድ ሲገነቡ ቦታ ጠበባቸውና ቦታውን ሊያሰፉት ፈልገው በአንድ በኩል ግን እንቅፋት ተፈጠረባቸው። ምንድነው? የአንዲት ቅብጢ ሙስሊም ያልሆነች ሴት ቤት አለ። የዚችን ሴት ቤት ማፍረስ ግዴታ ሆነ። የዚችን ሴት ቤት ለማፍረስ ሲሉ ምን አደረጓት? ሴትዮዋን ጠሯትና መስጊድ ለመስራት ጠበበን፣ መስጊዱ እየጠበበ ስለሆነ ልናሰፋው ፈለግን፣ የአንቺ ቤት ደግሞ አስቸገረን። ስለዚህ ልዋጭ ቦታ ይሰጥሽ፣ የምትፈልጊበት ቦታ ልዋጭ ቦታ እንስጥሽ። አልቀበልም። የምትፈልጊውን ገንዘብ ፈልግ ጠይቂና የምትፈልጊውን ገንዘብ እንስጥሽ፣ በገንዘብ ከፈለግሽ። ገንዘብም አልፈልግም፣ ልዋጭም አልፈልግም፣ ቤቴን ብቻ ነው አለች ሴትዮዋ። ብትለመን ብትሸመገል ልትቀበል አልቻለች። ወላሂ ዐምር ብን አልዓስ ለአንድ ሴት ቤት ብዬ ወደፊት ለኡማው ችግር የሚሆነውን መስጊድ ጠቦ ከሚቆይ ቤቷን ላፍርስና ስትፈልግ ገንዘብ ስትፈልግ መሬት ይሰጣታል ብለው ሴትዮዋን ሳያስፈቅዱ ቤቷን አፈረሱላት። ቤቷን አፍርሰው መስጊዱን ገነቡት። እቺ ሴት እንደዛ ቅብጢ ዑመር ጋር ተነስታ የምትሄድበት ቅዋ ኃይል አልነበራትም። ሴት ናት። ደብዳቤን የላከችው ለአሚር አልሙእሚኒን ዑመር ብን ኸጣብ ረዲየላሁ ዐንሁ። የአሚር አልሙእሚኒን ዑመር ብን ኸጣብ፣ ያንተ አሚል አገልጋይ የሆነው አምር ብን ልዓስ ቤቴን አፍርሶ መስጊድ ሰራበት፣ ምን ትለኛለህ ብላ ደብዳቤ ላከችላቸው። ሰይድና ዑመር ደብዳቤ ላኩ። من أمير المؤمنين عمر بن الخطاب إلى عامله في مصر عمرو بن العاص። የዚችን ምስኪን ሴት ቤት አፍርሰህ መስጊድ ገነባ፣ አሁኑ ራስህ ቁመህ መስጂዱን በእሷ ቤት በኩል የፈረሰውን መስጂዱን አፍርሰህ ቁመህ ቤቷን ገንባላት አሉ ዑመር ረዲየላሁ ዐንሁ። ይሄ ليست مسلمة፣ ሙስሊም ያልሆነች ሴት እኮ ናት። ግን ሙስሊም አለመሆኗ መብቷ እንዲደፈር፣ ሙስሊም አለመሆኗ እንድትበደል፣ ሙስሊም አለመሆኗ እንድትረገጥ አያደርጋትም በምንም አይነት መልኩ። አስቡት፣ ምርጫ ተሰጥቷት እኮ ነው። ገንዘብ ከፈለግሽ ገንዘብ፣ ቤት ከፈለግሽ ቤት፣ ልዋጭ ከፈለግሽ ልዋጭ ሰጥሽ ተብላ ያንንም ባለመቀበሏ መብቷ ነው። በቃ የእኛ መስጊድ ይቀራል እንጂ የዚች ሴት መብት ግን አይደፈርም ነው ያሉት ዑመር ረዲየላሁ ዐንሁ። هذا هو الإسلام። ቃርኑ ዛሬ ያለብን ተጨባጭ እናንተ አነጻጽሩት፣ ንጽጽሩ እናንተ እንድትወስዱት ነው። የኛ የስልጣኔያችን መገለጫ ምን እንደነበር ታሪካችን፣ እስልምና ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ዲን የህይወት መስመር አድርገው በያዙበት ጊዜ ላይ ግን ለዚህ ኡማ ያበረከቱትን አስተዋጽኦ እንድታዩት ነው። ይህን የተፈጠረው በታሪካችን ላይ መቼም መቼም ቢሆን ሰዎች በሰውነታቸው ሌላው ዑመር ብን ኸጣብ፣ ያው ዑመር ሲነሳ መቼም በእስልምና ውስጥ ሶስት ነገሮች ይታወሳሉ። ዑመር ሶስትን ነገር ይዘው ኡማውን የመሩ ታላቅ መሪ ናቸው። عدل፣ شجاعة፣ رحمة። ፍትህን አስፍነዋል ለሰው ዘር፣ ጀግንነታቸውን አሳይተዋል። በዝነት የተሞላ ጀግንነት ለኡማው አስረክበዋል። ዑመር ጀግንነታቸው ጋር ምን ነበሩ? ያኔ በጣም አዛኝ ነበሩ፣ በጣም አልቃሻ ነበሩ፣ በጣም በካዕ ነበሩ። ከማልቀሳቸው ብዛት خطين أسودين كان في وجهه፣ ሁለት ጥቁር መስመሮች ነበሯቸው። ከለቅሶ ብዛት እንደ መስመር ሆኖ የወጣ ጥቁር ጥቁር መስመር ነበራቸው። ማልቀስ ነው። ዑመር ይደነግጣሉ። ቃል አላህ ከተባሉ ይቆማሉ። የአላህ ቃል ከመጣ ይጨነቃሉ። እያንዳንዷን ነገር። ለዚህ እኮ ነው ያ በፍትህ የኖረ መሪ አስቡት። ዛሬ አይደለም የአንድ ክፍለ ከተማ አስተዳደር ምን እንደሚሰራ እናውቃለን አይደለም? ዑመር ዓለምን እየመሩ 13 ቦታ የተጣፈ ልብስ ለብሰው ማህበረሰብ ውስጥ ሲቆሙ አይገርምም? ዑመር ሲሞቱ እኮ በዕዳ ነው የሞቱት። 30,000 ዲናር ዕዳ ነበረባቸው። ቤት የገነቡበት አይደለም፣ ህንፃ ያቆሙበት አይደለም፣ ለልጆቻቸው ሀብት ያፈሩበት የተለያየ ንግድ የፈጠሩበት አይደለም። ኡመቱ ተቸግሮ ለተቸገሩ ሙስሊሞች ያወጡት የነበረው ገንዘብ በራሳቸው ዕዳ አድርገው ተቀምጠው ነበር ዑመር ረዲየላሁ ዐንሁ። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ጁምዓ ሶላት ላይ ዘግይተው መጡ። መስጊድ ሲገቡ ይቅርታ ጠየቁ። ሳሚሁን ያሉ፣ ይቅርታ አድርጉልኝ፣ የዘገየሁት ጁምዓ ቀን ስለነበረ ንጹህ ልብስ ልልበስ ብዬ ቅያሪ ልብስ ስላልነበረኝ የለበስኩትን ልብስ አጥቤ ልብሴ እስኪደርቅ እየጠበቅኩ ነበር አሉ ዑመር ረዲየላሁ ዐንሁ። ወላሂ ይላሉ ሰዓድ ብን አቢ ወቃስ፣ ያም የለበሱት ልብስ 13 ቦታ በቆዳና በጨርቅ የተጣፈ ነው ይላሉ ረዲየላሁ ዐንሁ። ልዋጭ የለም፣ ቅያሪ ልብስ አልነበረም። ለዚህ እኮ ነበር አንድ ጊዜ መጥቶ አንድ ምስኪን ሰው يا عمر الخير جزيت الجنة أكسي بناتي وأمهن أقسم بالله لتفعلن አላቸው። አንተ ኸይረኛው ዑመር፣ አንተ ጥሩ ዑመር፣ እባክህ ልጄና ሚስቴ የሚለብሱት አጥተዋልና አልብሳቸው፣ በአላህ እምላለሁ እንደምታረገው እርግጠኛ ነኝ አላቸው። ካላደረግኩትስ አሉት።
لأمضين إلى بيتي፣ ወደ ቤት እመለሳለሁ አላቸው። አንተ ወደ ቤትህ ከተመለስክስ የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲጠሩ መስመርህን ታገኘዋለህ አላቸው። ዑመር አለቀሱ። ልብስ የለም፣ ትርፍ ነገር የለም። እቤታቸው ሂደው ልጆቻቸውን ሁሉ ጠየቁ። ማን ነው ትርፍ ልብስ ያለው ብለው ጠየቁ። ትርፍ ልብስ ያለው ልጅ ጠፋ። ዑመር ቤት ቁም ሳጥን የለም፣ ሻንጣ የለም፣ ትርፍ ልብስ የለም። አሚር አልሙእሚኒን የዚህ ኡማ መሪ ናቸው። አስቡት ኢኽዋን። ይህን ነው ይዘው የሄዱት። ተመልሰው መጡ። ሰውየውን የለበሱን ድድር ካባ አወለቁና ሁዝሃ አሉት። እችን ካባ ውሰዳት፣ ምናልባት የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲባሉ አላህ ከጀነቶቹ ቢያደርገኝ አሉ ዑመር ረዲየላሁ ዐንሁ። አላህ ስራቸው እንድላቸውና ይሄ ከረም አሚር የኡማ መሪ። ለዚህ እኮ ነበር ሰይድና ዓሊ ብን አቡ ጣሊብ የሰሓባዎቹ የፉርስን ገናኢም የምርኮ ገንዘብ አምጥቶ መስጊድ ላይ ሲያስቀምጡ የትንሿን ጣት ቀለበት መስጊድ ላይ ያገኟት ዑመር ወለው ሀዚህ አዱሃ፣ እችን ሳትቀር ይዘዋት መጡ፣ ለማን ትጠቅማለች ብለው እነዚህ ሰሓባዎች እምነታቸው አሉ። ምን ነበር ያላቸው ሰሓባው ረዲየላሁ ዐንሁ ሰይድና ዓሊ ብን አቡ ጣሊብ? ተዓፈፍት ተዓፈው ያ አሚር አልሙእሚኒን ለው ረተእት ለርታው አሉ። እርስዎ ተጠበቁ፣ ተከታዮቹም የእርስዎን መስመር ያዙ። እርስዎ ልቅ ቢሆኑ እነዚህ ሰዎች ልቅ የሆኑ ነበር አላቸው። የእርስዎ መስተካከል፣ የእርስዎ የአላህ ፍራቻ ከእርስዎ ጀርባ ያሉትን ሰዎች ስርዓት እንዲይዙ አደረጋቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ሰው ናቸው። በሳቸው ዘመን ካን የተጀወል ዑመር የተሰወል አይተኙም። ታውቃላችሁ ሰይድና ዑመር አቡበከር የሚናገሩት ነገር አለ። እንግዲህ ይህን ትውልድ የሚያስተላልፉለት መልእክት አይደለም። ዛሬ እንደዚህ አይነት የፈተና ወቅቶች በሚመጡበት ጊዜ ምን ይሉ ነበር? መታ አናም ይላሉ ሰይድና ዑመር፣ መቼ ልተኛ? ቀን እንዳልተኛ የአላህ የባሮች ሐቅ ይዘኛል፣ ሌሊት እንዳልተኛ የአላህ ሐቅ ይዘኛል። መታ አናም ይሉ ነበር ዑመር ረዲየላሁ ዐንሁ። መቼ እንደሚተኙ ይጨንቃቸዋል። አማና ነው የተሸከሙት፣ ኃላፊነት ነው የያዙት። ለዚህ ነው ሁልጊዜ እናገራለሁ፣ በእስልምና ስልጣን ተሽሪፍ አይደለም፣ የክብር መገለጫ አይደለም። ያኒ ሰዎችን የምታሸማቅቅበት፣ የበታች የምታደርግበት፣ የምታስርበት፣ የምትገርፍበት፣ ሰውን የምታዋርድበት፣ እንደፈለክ የምትጫወትበት አይደለም። ተክሊፍ ነው፣ ተጠያቂነት ነው፣ መስኡልያ ነው፣ አማና ነው፣ አላህ ፊት የምትቆምበት ነው። ሰይድና ዑመር ለዛ ነበር ወይሀከ ያ ዑመር ሲባል ወየውልህ እያለ የሚመጣላቸውን ሰው እጁን ይስሙ ነበር። አልሐምዱሊላህ ከኡመት ሙሐመድ ዑመር ቢሳሳት ቀጥ የሚያደርገው ሰው አላህ ማስገኘቱ እያሉ ይደሰታሉ። ዑመር የሚመልሳቸው ሰው ይፈልጋሉ። አሚር ናቸው፣ የዚህ ኡማ መሪ ናቸው፣ ማህበረሰቡን ይመራሉ። ያ ተጨባጭ እያለ ግን የነበራቸውን ሐያት ይዩት እና ዑመር አንድ ቀን ከተማ ላይ ሲዘዋወሩ አንድ የይሁዲ ሽማግሌ መንገድ ላይ ያገኙት። ወዴት ነው የምትሄደው አንተ ሰው አሉት። ወላሂ እኔ የምሄደው ጅዝያ ግብር ለመክፈል ገንዘብ ስለሌለኝ ከሰዎች ምጽዋት ልፈልግ ነው አላቸው። ምጽዋት ጠይቀህ ለእኛ ግብር ልትከፍል አሉት። ያው ግብር መክፈል ነን ሙስሊም የሆኑ አካላቶች በእስልምና አገዛዝ ስርዓት ውስጥ ሲቀመጡ ግብር ይከፍላሉ። ግብር የሚከፍሉት ነን ሙስሊም በመሆናቸው ብቻ አይደለም። አንድ ነገር ሊታወቅ ይገባል። ሙስሊሞች ዘካ ዋጅብ አለባቸው። ዘካቸውን ለቤተል ማል ለሙስሊሚን ያስገባሉ። ከሙስሊም ሙስሊም ያልሆነው ሰው ግን ዘካ ስለማይዋጅብበት ምን ይሰጣል? ጅዝያ ይከፍላል፣ ግብር ይከፍላል። ልክ እንደ ሙስሊሙ የደህንነቱ ማስከበሪያ፣ የአገሪቱ የልማት አውታር መዘርጊያ ያ ነው፣ ዘካ ነው። ግብር የለ ምን የለ ጨዋታ የለ ሌላ የለም። ዘካ ይገባል። ዘካው ለተቸገሩ ይውላል። የአገሪቱ means ሆኖ ይቀመጣል። ስለዚህ ጅዝያ ሰይድና ዑመር ደነገጡ። በወጣትነት ያንተን ገንዘብ በልተን ዛሬ በስተርጅና ከሰዎች ለምነህ የምታመጣውን ገንዘብ እንኳን አንነካም አሉት ዑመር። ይሄ የእስልምና ክብራችን አይፈቅድልንም። ስለዚህ ወደ ቤትህ ተመለስ፣ ካንተ ግብርም አንወስድም። እንደውም ከዛሬ ዕለት ጀምሮ ከቤተል ማል ሙስሊሚን ከሙስሊሞች የገንዘብ ቤት ለአንተ ገንዘብ ተወስኖልሃል አሉት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። ይሁድ ዑዘይር ብኑላህ፣ ዑዘይር የአላህ ልጅ ነው ብሎ የሚናገር፣ የዱላሂ መግሉላ ብሎ የሚናገረው የሁድ ዑመር ከቤተል ማል ሙስሊሚን ነፈቃ እንዲወጣለት ነበር ያዘዙት። هذا هو الإسلام. ነቀዱ العهد والعهود፣ ቃል ኪዳናቸውን ያጠፉ፣ ነቢያትን የገደሉ ለዛ ይሁድ ከቤተል ማል ሙስሊሚን ዑመር ነፈቃ ያደርጉለታል። አስቡት ኢኽዋን፣ ይሄ አዳላ ይሄ ፍትህ በየትኛው ታሪክ ውስጥ ነው የተስተናገደው? በየትኛው ዘመን ላይ ነው የታየው? በየትኛው ስልጣኔ ውስጥ ነው እያየነ ያለ ነው? ይህን ተጨባጭ ነበር የፈጠሩት። ይህንን ነው ሰዋስያ ወይም የእኩልነት መገለጫ፣ የሰው ልጅን በሰውነቱ እንዲከበር ያደረጉበት ስርዓት የዘረጉት በእነዚህ ወቅቶች ነበሩ ሰይድና ዑመር ብን ኸጣብ። ሌሎቹም ኹለፋዎች የእሳቸውን ፈለግ ነበር የተከተሉት። የእሳቸውን መስመርና ስርዓት ነበር የያዙት። አንዱ የመጀመሪያው ደረጃ በእስልምና ታሪክ ውስጥ የታየው ለሰዎች የተሰጠው ተሚዝ العنصري በዘረኝነትም ሆነ በሌላ እምነት የእኩልነት መገለጫ የነበረውን ስርዓት መዘርጋት ነው የእስልምና ተግባር። ይህን ዘርግቶት አልፏል። ዛሬ ያለውን ተጨባጭ ታዩታላችሁ። ቅድም ያልኳችሁ ማዕቀብ የሚጣለው እስላም ሀገር ላይ ነው። የሚጨፈጨፈው ሙስሊም ነው። ማዘንቡ ዘንብ የለም። እስልምናው ግን ዘንብ ነው። ስም ተሰጥቶት ታፔላ ተለጥፎለት ብዙ ነገር እየተባለ የሚፈለገውን ከፋፍሎ ለመግዛትና ለመምታት ስራው ተግባሩ ይፈጸማል። ይሄ የእስልምና አስተምህሮት የእስልምና መርህ መመሪያም አልነበረም። ታሪካችንንም ስልጣኔያችንም ይህን አላሳየንም። ሁለተኛ ደረጃ ማህበረሰቡ ላይ የምናየው ነገር እቅትሳት። በአንድ ማህበረሰብ ውስጥ ስልጣኔ ሲኖር ችግረኞች ይጠፋሉ፣ ረሃብተኞች ይቀንሳሉ፣ አምን ይሰፍናል፣ መረጋጋት ያድራል። ይህንን ያየነው በታሪካችን ነው። ታሪካችን አስተምሮናል። በነ ሰይድና ዑስማን ብን አፋን ዘመን የሰይድና ዑስማን ብን አፋን አንዱ ፈተና እኮ የረኻው ብዛት እንደሆነ ይገለጻል። ምቾት ነበር። በጣም ከሚገባው በላይ ሰው ከችግር ነፃ የወጣበት ዘመን እኮ ነው የተፈጠረው ሰይድና ዑስማን አሚር በነበሩበት ጊዜ። ለዛውም ከገንዘባቸው በይተልማሉን እየደገሙ ዑስማን ረዲየላሁ ዐንሁ ካላቸው ሀብት ካላቸው ኪስ ላላ የኡማን ገንዘብ እየዘረፉ አይደለም፣ ጄኔቭ ባንክ እያስቀመጡ አይደለም። እንደ ዘመናችን የምናያቸው ዛሊም መሪዎች የራሳቸውን ገንዘብ ለኡማው እየደጎሙ የእሳቸው ሀያት አላህ ጋር የሚገናኙበት የኢባዳ ሀያት አላቸው። የእሳቸው ሀያት አላህ ጋር የሚቀራረቡበት የተዋደቀች የተናነሰች ሀያት አላቸው። ያቺ የአኸራ ህይወታቸው ናቸው። ገንዘባቸውን ይሰራሉ፣ ለኡማ ያውሉታል። በሰይድና ዑስማን ዘመን እኮ ከ10 ዓመት በኋላ ያኒ ማር የሚፈልግ ማር ይውሰድ በነፃ፣ ቅቤ የሚፈልግ ቅቤ ይውሰድ እየተባለ በአደባባይ ይዞር ነበር። ያኒ እንግዲህ ሌላው ነገር ቢሟላ ነው። ትርፍ ማር ትርፍና ቅቤና ማር ትርፍ ነገር ነው አይደለም እንዴ? በጣም የሞላው ሰው የሚጠቀመው ነገር ነው። ለዘይት አይደለም። ማርና ቅቤ የፈለገ ሐያ ዐለል አሰል ሐያ ዐለ ሰመን እየተባለ እየተዞረ ይታደል ነበር በነፃ ለሚፈልግ ሰው። ሰው ተቸግሮ ተርቦ ፍጹም አይታሰብም። ይሄ ረኻ በሰይድና ዑስማን ብን አፋን ዘመን የተስተናገደ ነው። ከዛ ወረድ ብለን ስንመጣ በሰይድና ዑመር ብን ዓብዱልዓዚዝ ዘመን የተስተዋለውን ነገር እናያለን። ዑመር ብን ዓብዱልዓዚዝ አውም ኸሊፈት አልኻሚስ ተብለው የሚታወቁት ታላቅ መሪ። እንግዲህ ዑመር ብን ዓብዱልዓዚዝ በእስልምና ታሪክ ውስጥ ትልቅ ነገርን ያስተካከሉ፣ የሰው ልጆችን የህይወት መረጋጋት ከፈጠሩ ታላላቅ መሪዎች ናቸው። 30 ወራቶች ነው በአሚርነት የኖሩት። 2 ዓመት ከ6 ወር ነው በአስተዳደርና በገዥነት የተቀመጡት። በዛች 2 ዓመት ከ6 ወር ውስጥ ግን ማህበረሰቡን ከችግር ነፃ አወጡት። ይዘው የተነሱት ነገር አለ ዑመር ብን ዓብዱልዓዚዝ። ዑመር ብን ዓብዱልዓዚዝ ከጎናቸው አንድ ሰው ነበራቸው የሚያግዛቸው፣ ለዚህ ለኸይር አቅጣጫ የሚሰጣቸው፣ ያም ልጃቸው ነበር። እኛ የመሪዎች ልጅ ታውቃላችሁ። ዛሬ አመራር ላይ ሆነው የተቀመጡት ሰዎች ልጆቻቸው አይደለም ዘመድ አዝማዶቻቸው እንደሚሰሩ ይታወቃል። በዘር ምን እንደሚሰራ ይታወቃል። ሰይድና ዑመር ብን ዓብዱልዓዚዝ አሚርነትን ሲሸከሙ ኃላፊነት ላይ ሲወጡ ቅድም እንዳልኳቸው ነው፣ በእስልምና ስልጣን የመጠየቂያ መገለጫ እንጂ የክብር መገለጫ አይደለምና አራት በምድር ላይ አሉ የተባሉትን ታላላቅ አሊሞች ጠሩና ابتليت ببلاء عظيم أشيروني ነው ያሉት። ትልቅ በላእ ወርዶብኛልና ከዚህ በላ ነፃ የምወጣበትን መንገድ አቅጣጫ ስጡኝ አሉ ዑለማዎቹን ሰብስበው። ገና ስልጣን ላይ ሲወጡ ነው። ለዚህ ነው ዑለማዎቻችን ይናገሩ፣ መሪዎቹ ዛሬም ከትናንትም ያሉት በታሪክ ላይ የሚታወቁት መሪዎች ስልጣንን እንደ ክብር ሲቆጥሩት፣ ዑመር ብን ዓብዱልዓዚዝ ግን እንደ በላእ ነበር የቆጠሩት ረዲየላሁ ዐንሁ። ኃላፊነት ነው ያምናሉ። ዑለማዎቹ መጥተው መስጠት ያለባቸውን ምክር ለሰይድና ዑመር ሰጧቸው። መስጠት ያለባቸውን አቅጣጫ ለሰይድና ዑመር ብን ዓብዱልዓዚዝ አሳዩአቸው። ዑመር ብን ዓብዱልዓዚዝ መርሐባ ብለው የዑለማዎቹን ነሲሐ ተቀብለው ሰው ጋር ሙባይዓ ተጋብተው ወደ ቤታቸው ሊመለሱ ሲሉ አንድ ነገር ጠየቁ ዑለማዎቹ። እና ሐጃጅ ብን ዩሱፍና ወአምሳሊህ እሱን የመሳሰሉት የበኒ ኡመያ ኡመራዎች አላግባብ በሰዎች ከዙልም የሰበሰቡት ገንዘብ ቤተል ማል ሙስሊሚን ላይ ይገኛል። በዚህ ገንዘብ እኔ እጠየቃለሁ ብለው ሲጠይቋቸው አንተ ምን ያሻርክሃል? ወንጀሉን የፈጸመው ሐጃጅና መሰሎቹ አንተን አይመለከትህም። ቤተልማል ላይ ያለ ገንዘብ ነው ለሙስሊሙ አውለው አሏቸው፣ ዑለማዎቹ ማለት ነው። ልጃቸው አብዱላህ ግን በዑለማዎቹ መልስ አልተደሰተም። ወላሂ ያ አቢ ማ አንሰፉክ ሃኡላኢ ልዑለማ፣ እዚች ቦታ ላይ እነዚህ ዑለማዎች እውነት አልነገሩህም አለው። እንዴት ልጄ ሲለው والله يا أبي لا تشارك بما ظلمه الحجاج፣ ሐጃጅ በሰራው ዙልም እጅህን አታስገባ ነው። ሐጃጅ በፈጸመው ወንጀል እጅህን አትክተታት። ሐጃጅ በዙልም የሰበሰበው ገንዘብ ላይ እጅህን አስገብተህ ዱንያ አኸራህን አታበላሽ። እወቅ አባቴ፣ ትናንት ግለሰብ ነበርክ፣ ዛሬ አሚር ሁነሃል። ያንተ ወንጀል የቤተሰቦች መጥፊያ ምክንያት ይሆናል። በአንተ ወንጀል እንዳታጠፋን ይሄን ሐጃጅ በዙልም የሰበሰበውን ገንዘብ ለባለ ሐቆች መልስ አላቸው። ልጅ አባቱን 18 ዓመት ዕድሜ ያለው ወጣት ፈክሩ ኢኽዋን። ደነገጡ። ዑመር ብን ዓብዱልዓዚዝ እውነቱን የተናገርከው አንተ ነህ፣ ወደ አንተ አቋም ተመልሻለሁ፣ ገንዘቡን ከሰዓት በኋላ ለሰዎቹ ተጣርቻ ደርሳለሁ ሲሏቸው፣ እንዲህ ከሰዓት ለምን ትጠብቃለህ ሲል እንዳየሁ ሙሉ ቀን ሰው ጋር ዋልኩኝ ደክሞኛል ልረፍ አሉት። እንዳረፍክ መለከል መውት መጥቶ ወደ አኸራ ቢወስድህ አላህ ፊት ምንድን ነው መልስህ አላቸው። ማን ነው ዋስትና የሚሰጥህ? ስለዚህ ምን ላድርግ? አገልጋዮች አሉ አይደል? አገልጋዮችህን እዘዝና ሐጃጅ በዙልም ገንዘቡን የነጠቀው ሰው ካለ መጥቶ ከቤተል ማል ሙስሊሚን ይውሰድ ብለህ አዘዝ አሉት። ልጃቸው ያላቸውን ተግባር ፈጸሙ። ዑመር ብን ዓብዱልዓዚዝ አሚሎቻቸውን አዘው በዙልም ገንዘብ የተነጠቀ ሰው ካለ ወደ ቤተል ማል ሙስሊሚን ይምጣሉ። እስከ ዙሁር ድረስ ለሰዎች ገንዘባቸውን አከፋፍለው ጨረሱ። ያን ሲጨርሱ ልጃቸውን አሁንስ ምን ቀረ ሲሉት ከዚህ በኋላ ሙት إن شئت يا أبي አላቸው። እንደፈለግኩ ነህ ብትሞት አይመለከተኝም አላቸው። አላህ ፊት አትጠየቅም፣ ቤተሰቦችህንም ነፃ አውጥተሃል። ልጅ አባቱን አማና ነው፣ ተጠያቂነት ነው። ለዚህ ነበር ዑመር ብን ዓብዱልዓዚዝ ልጃቸው ቀድሞ ነበር የሞተው የ21 ዓመት ልጅ እያለ ላህድ ውስጥ ሲያስገቡት በዱንያ ላይ አቋም እንዲኖረኝ ያደረገኝን ልጄን አላህ ወሰደብኝ፣ ማን ይሆን አቋም የሚያስይዘኝ እያሉ ያለቅሱ ነበር። አላህ ስራቸው እንደላቸው ነው። ዑለማዎች ለዚህ ነው የታሪክ ምሁራኖች ወላሂ لولا كان ዓብደላህ ዑመር ብን ዓብዱልዓዚዝ ما وصل به ዑመር ብን ዓብዱልዓዚዝ ይላሉ። ዓብደላህ ብን ዑመር ብን ዓብዱልዓዚዝ የዛ አይነት ልጅ ባልነበር ዑመር ብን ዓብዱልዓዚዝ እዚህ ደረሰበት ደረጃ አይደርስም ነበር ይላሉ። አባቱን አላህን ፍራ እያለ የሚያስተካክል ወጣት ይህን አላህን ፈርተው የመሰረቱት ስርዓት ነው። ስለዚህ ምን ነበር ያደረጉት? ጥማን ሰዎች መረጋጋት አለባቸው። የመጀመሪያ ተግባራቸው ለትዳር አጋር ትሆነኛለች ብለው የመረጧት፣ ለአኸራ ታግዘኛለች ብለው ያሰቧት ታላቅ ሚስት አለቻቸው። የኸሊፋውና ያጎታቸው ልጅ ፋጡማ ቢንት ዓብዱልመሊክ ብን መርዋን። ፋጡማ ሳሊህ ሴት እንደሆነች አምነው ለዲን ትረዳኛለች ብለው ነው መርጠው ያገቧት። መጀመሪያም ልክ ኸሊፋነቱ ሲመጣ ጠሯት፣ ምርጫ ሰጧት። እኔ ጋር መኖር ትፈልጊያለሽ ወይስ ከኔ ጋር መለያየት አሏት። ከአንተ ጋር መኖር፣ እኔ ጋር ለመኖር አንድ ሸርጥ አለው አሏት። አንቺ በእጅሽ ያዝሽው ጌጥ ሀብትና ንብረት ወርቅና ጌጣጌጥሽ አባትሽ ያደረገልሽ ነው አይደለም አሏት። አዎ። አባትሽ የግል ሀብት አልነበረውም፣ የሙስሊሞችን ሀብት ነበር ለአንቺና ለልጆቹ ሲያውል የነበረው። ስለዚህ እኔ ጋር ለመኖር ከፈለግሽ እጅሽ ላይ ያለውን ጌጥና ሀብትና ንብረት ወደ ቤተል ማል ሙስሊሚን ትመልሻለሽ አላት። ወይ ደግሞ ጌጤን እመርጣለሁ ካልሽ ወሰላሙ አለይኩም እኔና አንቺ ዛሬ መለያያችን ይሆናል አላት። እስከ ዛሬ ስልጣኑ ብቻ አልነበረም። አሁን ግን የኡማውን አማና ተሸክሜያለሁና ይህን የኡማ ገንዘብ ይዘሽ እኔ ጋር መኖር አትችይም አላት። ያቺ ሷሊህና አላህን የምትፈራ የነበረች ሴት ዑመር አለችው፣ አንተ ወደድከውን አኸራን የጠላው ይመስልሃል? ሁሉንም ጌጤን ቤተል ማል ሙስሊሚን ይገባል፣ ድህነትንና አኸራን መርጬ አንተ ጋር እኖራለሁ አለችው ረዲየላሁ ዐንሁ። ፈክሩ ኢኽዋን፣ ሴት የመሊክ ልጅ የኸሊፋ ልጅ የነበረች ሴት አሁንም የንጉስ ሚስት ሁና ወርቅ ጌጥ ሳይኖራት ጌጧን፣ ሴት ልጅ ከጌጥ በላይ ምን አላት? የምትጠይቀው እኮ የሆነ ነገር ሲፈጠር ጌጥ ነው አይደለም? ጌጧን ቤተል ማል ሙስሊሚን አስገባች። የነበሩበትን ቤተ መንግስት ለቀው የተሸነቋቆረ ቤት ውስጥ ነው የገቡት ዑመር ብን ዓብዱልዓዚዝ። ያንን የተሸቋቆረ ቤት እንኳን የሚደፍኑበት መራጊ የሚከፍሉት ገንዘብ ስላልነበረ ፋጡማ ብንት ዓብዱልመሊክ ብን መርዋን ጭቃ ታቦካለች። ዑመር ብን ዓብዱልዓዚዝ ቤታቸውን ይመርጋሉ። አላህ ስራቸው እንድላቸውና ኸሊፈቱል ኻሚስ አሚር አልሙእሚኒን ዑመር ብን ዓብዱልዓዚዝ ረዲየላሁ ዐንሁ። በእሳቸው ዘመን ረኻኡ ምቾቱ ከፍተኛ ነበር። እንደምታውቁት በዓድል ቀበሮና ፍየል እኮ አንድ ላይ ኖሮ የተባለበት ዘመን ነው። አድል ይህን ነው የሚሰራው። ዛሬ ሰውና ሰው እየተበላላ ነው አይደለም እንስሳው። ፍትህ ግን ይህን ያሰፍናል። ለዚህ እኮ ነው ይባላል ከገጠር ነው የወጣው እረኛ። ምንድን ነው ነገሩ? ምን ተፈጥሯል? ቀበሮ ተኩላ ፍየልን መተናኮል አቁሟል። ምን የተፈጠረ ነገር አለ ብሎ ጠይቋል ይባላል እኮ። ፍትሐዊ መሪ መጥቷል ነው የተባለው። አላህን የሚፈራ አሚር መጥቷል። ለዚህ ነው ዑመር ብን ዓብዱልዓዚዝ አገልጋያቸው ሩም ላይ ያለው አሚራቸው የሩም መጠበቂያ ግንብ ፈረሰና የማድስበትና የማስተካከልበት ገንዘብ ይላኩልኝ ሲላቸው أحسنه بالعدل ነበር ያሉት። በፍትህ ጠረው እንጂ አጥር አንተን አይጠብቅህ ነበር ያሉት ረዲየላሁ ዐንሁ። ያኒ أحسنه بالعدل መጠበቅ ከፈለክ በፍትህ እጠረው። አጥር ሰዎችን ጠብቆ የማያውቅም አይጠብቅም። መሳሪያ አይጠብቅ፣ ስልጣን አይጠብቅ፣ ጄሽ አይጠብቅ። አላህ ሲጥለው ተመልከቱት ሙባረክን፣ ያኒ ቀዛፊን ሃኡላ እንደዚህ አይነት ሰዎች እንደው ዛሬ እንደዚህ ይሆናሉ ብሎ የሚያስብ ሰው እንደው አቅል ነበር? ላ ወላህ የአላህ ሱና ነው። አላህ ይታገሳል። ነገሩ ከአቅም በላይ ሲበዛ ግን፣ ዙልሙ ድንበር ሲያልፍ ግን የተደኸል ቢነፍሲህ የሰዎች ሙከራ حتى استيأس الرسل መልእክተኞቹ ሲደክሙ ተስፋ በሚቆርጡበት ደረጃ ላይ ሲደርሱ አላህ ራሱ ይገባና ጉዳዩን ያስተካክላል። ይህን ያየ ነው አላህ ስብሓነሁ ወተዓላ የሰራው ይሄው ነው። ዙልሙ እየጨመረ በመጣ ቁጥር መፍትሄዎች እየበዙ ይመጣሉ። ለምን? ኢነ መዐል ዑስሪ ዩስራ ነው። መፍትሄ ያለው ከችግሩ ጋር ነው። ችግር ሲመጣ እንጨነቃለን፣ ፈተና ሲመጣ እንረበሻለን። ነገር ግን ወላሂ እርግጠኞች ሁኑ፣ ፈተናው እየጨመረ በመጣ ቁጥር መፍትሄው እየመጣ መሆኑ ነው። እውቁት አላህ መፍትሄ ሊያመጣ ሲፈልግ ነው። ኡስሩ ጋር ነው ዩስሩ ያለው፣ ፈተናው ጋር ነው መፍትሄ ያለው። ለዚህ ነው እኮ ኢማም ሻፊ ረሕመቱላህ ዐለይህ አንድ ሙእሚን ቢመቸው ነው የሚሻለው ቢፈተን ሲሏቸው لا يمكن حتى يبتلى ነው ያሉት። ሰው ሳይፈተን ምቾት የለም አሉ ረሕመቱላህ ዐለይህ። ይፈተናል፣ ከፈተና በኋላ ነው መደላደል የሚገኘው፣ አምኑ ረኻኡ የሚመጣው ከትግል ከስቃይ ከፈተና ከእንግልት ከስር በኋላ ዘሎ የሚገኝ ነገር የለም። ለዛውም አኸራ ለዛውም ጀነት ዋጋ ይፈልጋል። የሚደርሰው ነገር የመፍትሄ በር እንደሆነ እመኑት። የሚመጡት ነገሮች የምናያቸው ነገሮች ሁሉ ይዘን ዑመር ብን ዓብዱልዓዚዝ አሚር በነበሩበት ዘመን የነበረው ረኻ ምቾት ቀላል አልነበረም። Economically power ኡ በጣም የሙእሚኖች የጠነከረበት ነበር። የባህሬን የዘካ ገንዘብ ተሰብስቦ መጣ ይባላል። የዘካ ገንዘብ ለማን እንደሚውሉ ታውቃላችሁ። ዑመር ለችግረኛ ሙስሊሞች ይሰጥ ብለው ሲያዙ ችግረኛ ሙስሊም የለም ተባሉ። እዳ ያለበት ሙስሊም ካለ ክፈሉ ቢባሉ እዳ ያለበት ሙስሊም የለም ተባሉ። ምን ያድርጉት ገንዘቡን? እዳ ያለባቸው የሁዲና ነሷራዎች ክርስቲያኖች ክፈሉላቸው አሉ ዑመር ብኑ ዓብዱልዓዚዝ። እነሱም ውስናቸው ተከፈለላቸው፣ ገንዘቡ አልተነካም አሏቸው። እንግዲያውስ አሁንም ምን አሉ ዑመር ብኑ ዓብዱልዓዚዝ ረዲየላሁ ዐንሁ፣ ያላገቡ ወጣት ካሉ ትዳር የሚፈልጉ ዳሯቸው አሉ። ያላገቡት ወጣት ውስናቸው እነሱንም ዳርናቸው፣ ገንዘቡ አልተነካም አሏቸው። የሙስሊሞችን ጦር ከመቼውም በተሻለ መልኩ በዘመናዊ መሳሪያ አዘጋጁት ሲሉ የሙስሊሞች ጦር ከመቼውም ጊዜ በላይ የተዘጋጀ ነው፣ ምንም የሚፈልገው የለም አሏቸው። ታዲያ ምን ይደረግ ገንዘቡ አሉ። ገና ይመጣል የሌላውም ገንዘብ ምን ሊደረግ ነው ተቀምጦ? እንግዳውስ ምን አድርጉት አሉ ዑመር ብን ዓብዱልዓዚዝ፣ ይህንን ገንዘብ የተለያየ እህል ዘር ግዙና በየተራራው ላይ በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቡታል ረዲየላሁ ዐንሁ። ሰው አይደለም። ዛሬ የስንዴን ዋጋ ከፍ ለማድረግ ባህር ላይ ስንዴ ይወረወራል፣ ባህር ላይ ስንዴ ይጣላል። ዓለም በረሃብ እያለቀ ሰው በችግር እየሞተ ባለበት ተጨባጭ ውስጥ አንዱ በሚሊዮኖች የሚቆጠር ኬክ ልደቱን ያከብራል። እዚህ ሰው እየሞተ ይገኛል። ይሄ ነው ዛሬ ያለው። ይሄን ነው ስልጣኔ የሚሉን፣ ይሄን ነው ረኻ የሚሉን፣ ይሄ ነው የስልጣኔ መገለጫ፣ የአንደኛው ክፍለ ዘመን ስልጣኔው ደርሷል ተብሎ የሚታወጅልን። አነጻጽሩት እናንተ። ይሄ የሙስሊሞች ታሪክ ነው። አይደለም ሰው እንስሳ። በኒ ኡመያዎች ኡመውዮች እስልምናን ዓለም በሚያስተዳድሩበት ዘመን ምን እንደሰሩ ታውቃላችሁ? ዛሬ ሶሪያ ላይ ደማስቆ ላይ የሚገኘው ትልቅ ስታዲየም የተሰራው ለኳስ መጫወቻ ተብሎ አልነበረም። በበኒ ኡመያዎች ዘመን የተሰራው ሰው እንስሳዎቹ ከብት፣ ፈረስ፣ በቅሎ፣ አህያ ይገለገልባቸውና ሲያረጁበት ይጥላቸዋል። ምን አደረጉ በኒ ኡመያዎቹ ሁለፋዎቹ? እነዚህን ከብቶች የሰው ልጅን ካድመው አገልግለው እድሜያቸው ሲገፋና ሲደክሙ ሲታመሙ እየተጣሉ አላህ ፊት ሊያስጠይቁን ነው። ማከማቻ እናዘጋጅላቸውና እስኪሞቱ ድረስ ሳይራቡ ሳይጠሙ ሳይቸገሩ እንዲበሉ እናድርጋቸው ተብሎ ነው የተዘጋጀው ስቴዲየሙ። ከብቱ የደከመበት፣ አደጋ ላይ የወደቀበት፣ ያረጀበት፣ የታመመበት እንዳይጥል ያምጣና ማሳረፍ ያለን እናሳረፍለታለን። እስኪሞቱ ድረስ ሳይቸገሩ ከብቶቹ ያልፋሉ። ከብት፣ አህያ አስቡት ያ ኢኽዋን፣ እስከ ምን ደረጃ ድረስ እንደደረሰ፣ እስከ ምን ደረጃ ድረስ እንደሄደ። ሰው አይደለም እኮ እንስሳ የነበረውን መብትና ክብር እዩት። ይሄ ነው እስልምና። ዛሬ ለአህያ ክብር ተሰጥቷል። ስለ አህያ መብት የሚጨነቅ ትውልድ ተፈጥሯል። የሙስሊሞች ደም ግን የማያስጨንቀው ትውልድ ነው ይህን ስለ አህያ የሚያስበው፣ የህፃናት ደም የማያስጨንቀው። ምክንያቱም የውሸት ነው። ምላስ ላይ ያለ ውስጥ ላይ ያልገባ የማስመሰያ ቃል ነው ያለው። ሰብአዊ መብት ይባላል። ክዝብ እፍትራ። የሁሉም መብት ይከበራል፣ የሙስሊም መብት ግን አይከበርም። ስለዚህ ነው የምናየው። ይህንን ነው ያረጋጋው። ልክ ሰዎችን economically power ስልጣኔ ይሄን ነው የሚፈጥረው። በሰይድና ሰላሐዲን አዩቢ አላህ ስራቸው እንድላቸውና ሰላሐዲን አዩቢ ባስተዳደሩበት ስርዓት ዘመን ደማስቆ ላይ ምን ነበር? ትልቅ ሚዚያብ፣ ትልቅ ታንከር መሀል ከተማው ላይ ተተክሎ ይገኝ ነበር። ታንከሩ ምንድን ነው የሚሞላበት? አንድ ቀን ውሃና ማር ይበጠበጥና ይሞላበታል። አንድ ቀን ወተት ይቀዳበታል። ወተት የምትፈልግ እናት ለልጇ ለቤተሰቦቿ ወተት እየቀዳች በነፃ ትወስዳለች። ማር የሚፈልግ ማር ይቀዳለታል፣ ማር ይወስዳል። አስፋልት ላይ፣ አደባባይ ላይ እኽዋን አስቡት። ይሄ በነዛ ሰዎች ዘመን የተፈጸመ ተግባር ነው። ምንድነው ያደረጉት? ሰውን ለሆድ ሰው እንዴት ይጨነቃል? ለሚበላው ነገር ሰው እንዴት ያስባል? ኡመት መሐመድ እያለ ይሄ እኮ ነው አስተሳሰቡ የነበረው። ለሌሎች የኖሩ ትውልዶች ነው ያለፉት። እዚህ ደረጃ ድረስ ነበር የደረሰው የኛ የኡመት መሐመድ ሰለላሁ ዐለይሂ ወሰለም ስልጣኔ ወይም የደረሱበት civilization። ዛሬ እነሱ እንደሚያስቡት እንደሚሉት አልነበረም። እስልምና ይሄ የኋላ የኋላ አስተሳሰብን ኋላ ቀር አመለካከትን ይዞ የሄደ ዲን አይደለም። ለሰዎች ያሰፈነው፣ ለምድር ያበረከተው፣ ሁልጊዜ ምድር እስልምና በታወሰ ቁጥር ምድር ትናፍቃለች፣ ዱንያ ትናፍቃለች። ይህንን ኸይራት በየትኛውም ታሪክ አልተስተናገደም። إلا قادوا الأمم هؤلاء خيرة الناس፣ እነዛ ምርጥ ትውልዶች፣ እነዛ እስላምን መንሀጀል ሐያት አድርገው ያለፉ ሰዎች እስልምናን ይዘው በመሩበት ጊዜ ቢሆን እንጂ። ሌላው ዛሬ ከምናያቸው ተጨባጭ ላይ የሚስተናገደው የሚታየው ይሄ የአምን መረጋጋት መጥፋት። መረጋጋት መጥፋት ማለት ምንድን ነው? ይሄ ጦርነት፣ ያኒ ቅታል፣ እልቂት ዓለም ላይ የምታዩት ነው አይደለም? የውምየን እጅህን ጨፍነህ አይንህን ስትከፍት የሆነ ደም ነው የምታየው። ሚዲያ ላይ ገብተህ የሆነ ነገር ስትመለከት የሆነ ህፃን ደም ነው የምትመለከተው። የውምየን ያኒ ይፈሳል ደም። ይሄ ሰው ተጠውሮ አገኘሁ ብሎ፣ ስልጣኔ ላይ ደረስኩ ብሎ፣ ትልቅ ደረጃ ላይ ተሸጋገርኩ ብሎ የሚሰራው ነገር ግን ይህንን ነው፣ እልቂትን ነው፣ ደም ፍሰትን ነው። ይህንን ነው አንዱ ስልጣኔ የሚያረጋጋው። ሰይድና አቡበከር ስዲቅ ኸሊፈተል ሙስሊሚን ተደርገው ሲሾሙ ጦሩን ወደ 11 አቅጣጫ ሲያዙት لا تقتلوا شيخا، لا تقتلوا امرأة، لا تهدموا كنيسة، لا اتركوا رهبانيين። ሱብሓነላህ፣ ጦር ህፃናት እንዳትገድሉ፣ ሴት እንዳትገሉ፣ ቤተ ክርስቲያን እንዳታፈርሱ፣ ለእምነታቸው ራሳቸውን ያገለሉ ባህታያኖችን እንዳትነኩ፣ የደረሰ ዛፍ እንዳትቆርጡ፣ ለምግብ ካልሆነ በስተቀር እንስሳዎችን እንዳታርዱ፣ አላግባብ ደም እንዳታፈሱ። ከዛስ የመጨረሻው ጠላቶቻችሁን ደግሞ ሌሊት እንዳትወሯቸው ይላሉ። ለምን يا أمير المؤمنين يا خليفة رسول الله? ለጦርነት ብቁ ያልሆኑ ህፃናትና ሴቶች እንዳይደነግጡ ይላሉ። ሱብሓነላህ፣ ጠላት እንዳይደነግጥ። يا إخوان፣ F-16 ለአንድ ግለሰብ እየተለቀቀ እኮ ነው ያለው። إلى هذا الحد وصل هؤلاء። እነዚህ የስልጣኔ መገለጫ የስልጣኔ ምሳሌ ነን ብለው የሚያስቡት አካላቶች የሚወስዱትን እርምጃ ተመልከቱት። ለአንድ ግለሰብ ماذا يجري في غزة? ይሄ ይህንና ያንን ታሪክ አስቡት። ጠላት እንዳይደነግጥ፣ ሴትና ህፃናት እንዳይደነግጡ እኮ ነው። ዛፍ ለዛፍ የሚጨነቅ ዲን ነው አይደለም ለሰው ህይወት። ለዚህ እኮ ነው ሁልጊዜ ታሪክ ሲነሳ እስልምና በሰይፍ የተስፋፋ ዲን ነው ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ሪሳላቸው ላይ ባደረጓቸው 27 ገዝዋዎች የተገደለው ከሙስሊምም ከከሓዲውም የሞተው ቁጥር 750 አይሞላም። በ23 ዓመት ሪሳላ በ27 ጦርነት 750 ሰው አይሞላም። ለዛውም 300 ሙስሊም ነው፣ 400 ምናምኑ ካፊር ነው። 27 ነብዩ በተሳተፉበት ጦርነት ላይ በ5 ዓመት ኢራቅ ላይ ያለቀውን ህዝብ ታውቃላችሁ። ያኒ በዚች እነ ፈሉጃን በመሰሉ ከተማዎች ላይ white phosphorus እየተለቀቀ እስካሁን ድረስ የሚወለዱ ህፃናቶች ምን እንደሆኑ ታውቃላችሁ። ممنوع دولي በዓለም የተከለከሉ መሳሪያዎችን የስልጣኔ መገለጫ ነን ለሰው ልጅ ሰላምን ልናሰፍነን የሚሉ ግሩፖች ሂደው ህፃናት ላይ white phosphorus ለቀው ምንድን ነው የደረሰው? ያኒ ታሪክ ምስክር እያወጣ ግን ዛፍ እንዳይገደል፣ ህፃናት እንዳይገደል፣ ህፃናት እንዳይደነግጥ የሚያዝ ዲን ነው። ይሄ ነው أخلاق الجيش፣ በስነ ምግባር የተሞላ ወታደር ያለበት። የወታደር ባህሪ ምንድን ነው? አገር ማጥፋት እኮ ነው አይደለም?
إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون። ይሄ ነው የወታደር ባህል። አንድ ከተማ ከገቡ ከጥቅም ውጭ ያወጡታል። ሴቱ ይደፈራል። ኢራቅ ላይ ስንቱ ጉድ አለፈ። ህፃናቱ ምኑ ከተማ፣ ይሄ የወታደር ባህል ነው። ሙስሊሞች ግን አገር በወረሩበት፣ የሰው ሀገር በያዙበት ወቅት ላይ የዚህ አይነት ተግባር ይፈጽማሉ? አበደን አበድ። መቼም ጊዜ ተከስቶም ታይቶም አይታወቅም። አኽላቅ በስነ ምግባር የተሞላ ወታደር የተስተዋለው በእስልምና ታሪክ ውስጥ ብቻ ነው። ኢስላም የቀረጸው መድረሰት ረሱሉላህ የነቢዩ ትምህርት ቤት ያወጣቸው ትውልዶች ብቻ ይዘውት የያዙት አቋም ነው። ሰይድና ኻሊድ ብን ወሊድ ሂምስን ሲከፍቱ ሶሪያ ላይ ሩሞችን አስወጥተው ነበር የገቡት። ሩሞቹን አስወጡ። ኻሊድ ቦታው ላይ ተቀመጡ። ልክ እዛ ገቡ። ወዲያውኑ ምን አደረጉ? አገሪቱን ማረጋጋት ነበረባቸው። ሁሉንም አስተካከሉ። ነን ሙስሊም የሆኑ አካላቶችን ጅዝያ ተቀበሉ። ከተወሰነ ጊዜ በኋላ ካፍሮቹ ወይም ሩሞቹ ኃይላቸውን አጠናክረው ቅዋ ሰብስበው ከተማዋ ሊወሩ መጡ። የዚህ ጊዜ ሰይድና ኻሊድ ሲያዩት ሩሞች ከፍተኛ ጦር ነው ይዘው የመጡት። ምናልባት የኻሊድ ኃይልና የያዙት ጦር ካለው ጦር ጋር የሚመዛዘን ስላልነበር ማፈግፈግ ስትራቴጂ ነበር። ከተማዋን ለቀው ወጥተው ኃይላቸውን አጠናክረው እርምጃ ለመውሰድ አሰቡ። ያን ነገር ለማድረግ ሲያስቡ ግን ምንድን ነበር ያደረጉት? ሰይድና ኻሊድ ህዝቡን ሰበሰቡና ነን ሙስሊም የሆኑትን አካላቶች፣ ከእስልምና እምነት ውጭ ያሉትን ጂዚያ የከፈሉትን ሰዎች የከፈላችሁትን ጂዚያ ተቀበሉ አሏቸው። እንዲህ ለምንድን ነው ከወሰድክ በኋላ ለምን ትመልስልናለህ አሏቸው። እኛ ገንዘባችሁን የወሰድነው የእናንተን ደህንነት እናስጠብቃለን ብለን ነው። አሁን ከተማውን ለቀን ስለምንወጣ የእናንተን ደህንነት ማስከበር ስለማንችል የእናንተን ገንዘብ አግባብ መብላት የለብንም አሏቸው። ይሄ ነው እምነታችሁ የሚያዘው? ይሄ እምነትማ የሚገባን እምነት ነው። ከእርስዎ ጋር ሸሃዳ ሰጥተናል፣ ከእርስዎ ጋር ቁመን አገሩን እንመልሳለን አሏቸው። ሰው እስልምናን ተቀብሎ ያ ከሃዲ ሁሉ እምነቱን ይዞ የመጣውን ጠላት አብረው ተከላከሉት። አላህ ስራቸውን ይውደድላቸውና አኽላቅ ያኔ አበቃ እንኳን አይደለም ጅዝያ የከፈሉትን ያለ ንብረት ዘርፎ ሀብት ንብረት ወርሶ የሚወሰድ እርምጃ ነው። ጠላት እኮ ነው። ግን አይደለም እስልምና ያስተማራቸው ይሄን አይደለም። ስልጣኔው ይሄ አይደለም መልእክቱ። ሪሳላው ይዘውት የመጡበት ሪሳላ ራህማን ነው ሊያሰፍኑ የመጡት፣ ለሰው መረጋጋትን ሊፈጥሩ ነው የመጡት እንጂ በሰው ሀያት ውስጥ ፈውዳን ለመምጣት አይደለም የመጡት። በሰይድና ዑመር ብን ዓብዱልዓዚዝ ዘመን የተከሰተ ሌላ ነገር አለ። የዑመር ብን ዓብዱልዓዚዝ ወታደሮች ሰመርቀንድ የምትባለው ቦታ ሩሲያ አካባቢ ሂደው ይከፍታሉ። ሰመርቀንድን ሲከፍቱ የጂሃድን ህግ ሳያሟሉ ሳይከተሉ ነው። የጂሃድ ህግ ሶስት መሰረታዊ ነገሮችን ተከትሎ ነው የሚሄደው አለ። መጀመሪያ ሰዎቹ እስልምና እንዲቀበሉ ይጠይቃሉ። ከጦርነቱ በፊት ከተቀበሉ አህለን ወሳህለን፣ የሚቀበለው ይቀበላል። ካልተቀበሉስ እስልምናን ሳይቀበሉ በእስልምና አስተዳደርና ስርዓት ውስጥ እምነቱን ያኒ ጅዝያ እየከፈሉ ሊኖሩ ሁለተኛው ስምምነት ነው። ይህንን ሁለቱን ከከለከሉ ግን ሪሳላው መድረስ ስላለበት መልእክቱ ለማህበረሰቡ ደርሶ የሚቀበለው ተቀብሎ የማይቀበለው ረፍድ አድርጎ በስርዓት መኖር ስላለበት ኃይል ተጠቅሞ ጦርነት ያውጃሉ። እነዚህ ጦር ግን ሰመርቀንድ ላይ ሲገቡ ይህንን እስሉብ ሳይከተሉ ሶስተኛው ደረጃ ላይ ደረሱ። ሰዎችንም እስልምና እንዲሰልሙ ሳይጠይቋቸው፣ ጅዝያ የሚከፍሉ እንደሆኑ ጥያቄ ሳይቀርብላቸው ወታደራዊ ኃይልን ብቻ ተጠቅመው ከተማዋን ተቆጣጠሯት። እዛ ውስጥ ያለው የዛች ሰመርቀንድ የነበረው ጳጳስ ቄስ የሙስሊሞችን የጂሃድ ህግ ያውቃሉና እድሉ ሳይሰጠን እንድንሰልም ሳንጠየቅ ጅዝያ እንከፍላለን ተብለን ሳንጠየቅ ሶስተኛውን አማራጭ ወስደው በኃይል ተጠቅመውብናል። ለአሚራቸው ደብዳቤ ልካለሁ አሉና ለዑመር ብን ዓብዱልዓዚዝ ከሰመርቀንድ ደብዳቤ ላኩለት። ያንተ ወታደሮች መብታችን ሳይከበር የጂሃድን እድል ሳይሰጡን እስልምና እንደምንቀበል ሳንጠየቅ በእምነታችን ጸንተን ግብር እንከፍላለን የሚለው ሳንጠየቅ ሶስተኛውን አማራጭ ተጠቅመው ወረውናል አሏቸው። ደብዳቤው ለዑመር ብን ዓብዱልዓዚዝ መልእክተኛ ይዞላቸው መጣ። መልእክተኛው መዲና ላይ ሲመጣ መዲና ሲገባ መስጊድ ተመለከተ። ቤተ መንግስቱ ይሆናል አለና ወደዛ ሲሄድ ሰው ይገባል ይወጣል። ይሄ ነው ቤተ መንግስቱ ሲላቸው ኧረ አይደለም። ምንድን ነው ታዲያ ይሄ መስጂድ? እንዴ መስጂድ ማታውቅም? ምን ያላቅም። ምንድን ነው ዲንህ? ሰመርቀንድ። የሰመርቀንድ ሰዎች ዲን ያለኝ ይላቸዋል። ስለ እስልምና ሲነግሩት ልቡ ይሳባል። እስልምና ሸሃዳ ይሰጣል ሰውየው እዛው ላይ። ታዲያ ፕሬዚዳንቱን የት ነው የማገኛቸው? አሚር አልሙእሚን ማለት ነው። አዎ ቤታቸው በዚች ጀርባ ስትሄድ ታገኘዋለህ። እዛች አንዲት የጭቃ ቤት አለች አሉት። መርሐባ ብሎ መልእክተኛው ወደዛ ሲሄድ ቅድም እንዳልኳችሁ እናታችን ፋጢማ ቢንት አብዱልመሊክ ብን መርዋን ጭቃ ታቦካለች። ዑመር ብን አብዱልአዚዝ ቤት ይመርጋሉ፣ የተቀደደን ይደፍናሉ። ሰውየው አይ ሰዎቹ ምልክት ሲሰጡ ተሳስተዋል ማለት ነው ብሎ ይመለሳል።
አረ የሰጣችሁብኝ ቦታ ያሉ ሰዎች ሌሎች ናቸው፣ ምንድን ናቸው? እንደዚህ አይነት ሰው ነው ያለው። እሱ ራሱ ነው አሚር አልሙእሚኑ ይሉታል። ጭቃ የሚያቦካው አዎ መጣ። ወንድ አጅነቢ ሰው ሲመጣ ስታይ ፋጢማ ብንት አብዱልመሊክ ብን መርዋን እጇን ተጣጥባ ወደ ቤት ገባች። ምን ይዘህ መጣህ يا رجل ብለው ጠየቁት። ዑመር ብን ዓብዱልዓዚዝ ደብዳቤውን ሰጣቸው። ደብዳቤውን ሲያዩት ዑመር ወዲያውኑ ቀለም እስክሪብቶ መጻፊያ ስጡኝ አሉና ሌላ ወረቀትም አይደለም ያመጡት፣ ጀርባውን ገለበጡና أن نصب قاضيا يعني من أمير المؤمنين عمر بن عبد العزيز إلى عامله إلى سمرقند أن نصب قاضيا ከዑመር ብን ዓብዱልዓዚዝ የሙእሚኖች አሚር ለሰመርቀንድ ላለው አሚሩ በመካከላችሁ ሰዎቹ የመረጡት አንድ ዳኛ ምረጥና ፍርድ ይፈረድ፣ ፍርድ ተቀመጡ ብለው ዑመር ደብዳቤ ላኩና ፊርማቸውን ፈረሙ። ያችኑ ደብዳቤ ሰጡት ይዟት የመጣውን። ወላሂ ያሉ ሰውየው እኔ መቼም የላኩኝ ቄስ አያምኑኝም ብዬ እንጂ እቺ በጀርባ የተጻፈች ቃል ይሄንን ያንን አረምረመል ጀራር የሆነ ያንን ያክል ክፍለ ጦር ከከተማ ታወጣለች ብዬ አላስብም። ግን መቼም ላድረስላቸው ይሉና ወስዶ ለቄሱ ሲሰጣቸው እቺ ምን ትሰራልናለች አሉ። ሄዱና ግን እስቲ የሚለውን እንስማ ብለው ለአሚሩ ሰጡት ደብዳቤውን። ከመካከላችን የምትፈልጉትን ሰው ጉዳያችን እንዲያይላችሁ ምረጡ ተባሉ። አንድ ሙስሊም ሰው መረጡ። መጀመሪያ ጦሩ ከከተማ ይልቀቅ ተባለ። ወደ ነበረበት ይመለስ ተባለ። ጦሩ ከከተማ ለቀቀ። ከዚህ በኋላ እድሉን እንስጣችሁ ተባሉ። ትሰልማላችሁ፣ ጅዝያ ትከፍላላችሁ ወይስ ጦርነትን ትመርጣላችሁ ተባሉ። ጦር ወጥቶ እኮ ነው ከከተማ። እንዴ እንደዚህ አይነት ዲን እቺ አንድ ደብዳቤ አሚራቸው ጦር የሚያስወጣው ይህንማ ያልተከተል ሌላ ምን እንከተላለን? ሸሃዳ እንሰጣለን፣ እናንተው ጋር እንገባለን አሉ። ይህንን አድል፣ ይህንን ፍትህ፣ ይህንን አይነት አኽላቅ የተሞላ ወታደር በአንዲት ጀርባ የተጻፈች ደብዳቤ ተቀብሎ ከተማ የሚለቅ ወታደር ምን ብለን እንዋጋለን? ከዚህ የበለጠ ምንን እንማራለን? እጃችንን ሰጥተናል፣ እምነቱን ተከትለናል፣ አምነናል ብለው ሸሃዳቸውን ሰጡ። أخلاق الجيش የወታደር ስነ ምግባር የተስተዋለበት إلا في هذا الجيش الإسلام በእስልምና ታሪክ ውስጥ የኖሩት ወታደሮች ላይ ብቻ ነው። መቼም ቢሆን ለዚህ እኮ ነው ሰላሐዲን አልአዩቢ እነዛ መስጂድ አልአቅሷን የረጋገጡት፣ የደነሱት፣ ያጠፉት፣ የወረዱት፣ የገደሉት፣ አሚር ሳይቀር የሰቀሉትን ሰዎች በጦር ድል አድርገዋቸው ሲገቡ ሰላሐዲን አዩቢ ምንድን ነው ያሏቸው? በሰላም መኖር የሚፈልግ መኖር ይችላል። በእስላማዊ ስርዓት ውስጥ መጤ የሆነ ሰው ወደ ሀገሩ መሄድ ይችላል። የምትፈልጉትን ምረጡ፣ እናንተ የሰራችሁትን አንሰራም ነበር ያሏቸው። ከከተማው ሲወጡ ቤተ ክርስቲያን ውስጥ የነበረውን ሀብት ሳይቀር ይዘው ሲወጡ ሲያዩአቸው ይህንም አትወስዱም አሏቸው። እዚች ምድር ላይ የሚኖሩት የፍልስጤን ክርስቲያኖች ንብረት ስለሆነ የእነሱን አትነኩ፣ የራሳችሁን ሀቅ ብቻ ይዛችሁ ውጡ ነበር ያሏቸው። ለእነዚህኞቹ መብት ይታገላሉ። ለዚህ እኮ ነው ሸይኽ ልእስላም አሕመድ ብን ተይሚያ ተታሮች ጋር ባደረጉት ጦርነት ላይ ተታሮችን አሸንፈው የእስረኛ ልውውጥ ሲያደርጉ እስረኞቹ ሙስሊምም ክርስቲያንም ነው የታሰረው ተታሮቹ ጋር። እነዛኛዎቹ ያኒ ዝም ብለው ምንም የሚገዙት የማይታወቁት ናቸው አይደለም፣ ጣዖት አምላኪ ናቸው። ሙስሊሞቹን ለቀቁላቸው፣ ክርስቲያኖቹን አንመልስም አሏቸው። አይ እምነታችንና አህለል ኪታቦችን የሚያዘን ይሄን አይደለም፣ እነሱንም ክርስቲያኖችንም እስረኞች ካለቀቋችሁ የእስረኛ ልውውጡን አናጸድቅምና አጠቃላይ አረብ እስረኞችን ሙሉ ልቀቁ፣ እስረኞቻችሁን እንመልሳለን አሉ ኢብኑ ተይሚያ ረሕመቱላህ ዐለይህ። هذا هو الإسلام። የሌሎች መብት፣ የሌሎች እኩልነት፣ የሌሎች መረጋጋት። ይሄ ነው እስላማዊ ወታደር በታሪክ ላይ ይሄንን አምን ነው፣ ይሄንን استقرار ነው፣ ይሄንን መረጋጋት ነው መፍጠር የቻለው። ይሄ ነው ታሪካችን ባጭሩ። ዛሬ ያለውን ተጨባጭ ትናንት የነበረውን አህዋል እናንተው እዩት፣ ፈትሹት። ምንድን ነው ያለው አህዋል? ለዚህ እኮ ነው ልክ የሰይድና አቡበክር ወስያ የሰሙት ካሊድ لا تقتلوا رحبانيين ባህታያኖችን አትግደሉ የሚል መልእክት ነው የተላለፈው አይደለም? ባህታንያቹን አትግደሉ የሚለው መልእክት ስለነበር ሰይድና ካሊድ ሁለት ባህታያኖችን አገኟቸው። አንደኛው ናፊዕ ይባላል፣ አንደኛው ሲሪን የሚባል ባህታዊ ናቸውና ሊገሏቸው ካሉ በኋላ የሰይድና ዑመር የሰይድና አቡበክር ስዲቅ የኸሊፋው ትእዛዝ ትዝ ብሏቸው ካሊድ መግደላቸውን ትተው አሚራችን እናንተን እንዳንገል አዘውናል አሏቸው። እነዛ ሰዎች ሸሃዳን ሰጡ። አስቡት፣ እንደ ጦርነት እንደተገኙ ሰው ካሊድ ገለዋቸው በነበረ ምን ሊፈጠር እንደሚችል። ሰልመው ግን ምን ተፈጠረ? በታሪክ ላይ የነዛ የሁለት ሰዎች ልጆች ለእስልምና ባለውለታ ሆነዋል። ናፊዕ ዑቅባ የሚባለውን ልጃቸው ወለዱና ዑቅባ ብን ናፊዕ فاتح أفريقيا፣ አፍሪካን የከፈተው ታላቁ መሪ የሙስሊሞች አሚር ዑቅባ ብን ናፊዕ ነው። አባቱ ባህቴ የነበሩት። ሲሪን ማንን ወለዱ? እብን ሲሪንን ወለዱ። እብን ሲሪን በተፍሲር ሕልም በመፍታት የሚታወቀው ታላቁ ዓሊም ወይም ደግሞ ታላቅ ሰው እብን ሲሪን አባቱ ባህታ የነበሩ ሰው ናቸው።
ሰይድና ካሊድ ጦርነት ላይ አግኝተዋቸው የኸሊፋውን የአቡበከር ትእዛዝ አስታውሰው ሌሎችን አማኝ ለእምነት ራሳቸውን ያገለሉ ሰዎችን አትግደሉ የሚለውን ወስያ አምነው የለቀቋቸው ሰዎች በታሪክ ላይ ትልልቅ መሆን የቻሉ ሰዎችን ፈጠሩ። ኢስላም ይኸው ነው መልእክቱ። በጥቅሉ ምንድን ነው ልናይ የፈለግነው? ቅድም እንዳልኳችሁ ኢስላም ለዓለም ያበረከተው አስተዋጽኦ፣ ለምድር የጣለው አሻራ፣ ጥሎት ያለፈው ለስልጣኔ ያደረገው አስተዋጽኦና በስልጣኔ ላይ የነበረውን ቦታና ደረጃ አስቡት። ሁልጊዜ ስልጣኔ ስታሰብ አንደሉስ ይታሰባል፣ ስፔን። ሁልጊዜ ስልጣኔ ስታሰብ عاصمة الخلافة የሆነችው عاصمة الحضارة ባግዳድ ይታሰባል። የነበሩትን ነገር አስቡት። Civilized የነበረ ማህበረሰብ ነበር የነበረው። ይገነቧቸው የነበሩት ሙስተስፋዎች፣ ሆስፒታሎች፣ ይገነቧቸው የነበሯቸው ዩኒቨርሲቲዎች፣ ትምህርት ቤቶች በጣም በሚገርም መልኩ በዘመናችን ያልታዩ ያልተስተዋሉ። እንዴ በኸሊፋዎቹ ዘመን የተፈጠረውን ነገር ታውቃላችሁ። ባግዳድ ላይ ሆስፒታል ለመስራት ሐሩን ረሺድ ምንድን ነበር ያደረጉት? ሐሩን ረሺድ አላህ ስራቸውን እንደድላቸውና ልክ እንትን ሆስፒታል ሊገነቡ ሲፈልጉ መጀመሪያ የሰሩት ምንድነው? ባግዳድ ላይ ምን አደረጉ መሰላችሁ? አራቱም ሰሜን፣ ምዕራብ፣ ምስራቅ ላይ በአራቱም የምድር አቅጣጫዎች አራት ቦታ ላይ ስጋ አስቀምጡ አሉ። Fresh ስጋ፣ ትኩስ ስጋ ቆራርጣችሁ አስቀምጡት አሉ። ቀድሞ የበሰበሰበት ቦታ አየሩ ንጹህ አየር አይደለም፣ ለበሽተኞች ተስማሚ አይደለምና 2 ቀን 3 ቀን ሲቆይ ስጋው ምንም ሳይሆን የቆየበት አካባቢ ላይ እዚህ ላይ ሆስፒታል ገንቡ አሉ ሀሩን ረሺድ። فكروا يا إخوان፣ አየሩ ተስማሚ የሆነ ለበሽተኞች ሙናሲብ የሆነ አየር፣ fresh እንደዚህ ጠብቆ ማቆየት የሚችል አየር ላይ ይገነባል። ሆስፒታሉ ውስጥ ምን አለ? ሆስፒታሉ ውስጥ ፏፏቴ አለ፣ አትክልት green area አለ፣ ሙባሽሮች አሉ። ለአንድ በሽተኛ አንድ ዶክተር ይመጣል። ሁለትና ሶስት አስተናጋጆች አሉት። በሽተኛውን እየመጡ treat የሚያደርጉት በምንድን ነው treatment ኡ መሰላቸው የሚሰጡት የነበረው treatment? በሽተኛውን መጥተው ስራቸው አንዲት ነገር ብቻ ናት። ይመጡና ማሻአላህ ዛሬ ደግሞ እንዴት ተሽሎሃል፣ በጣም አምሮብሃል፣ ተስማምቶሃል። Brainwash ነው ይሄን አእምሮ እችን ብቻ የሚሰሩ ሰዎች አሉት ኻዲሞች። ያ የዚህ አይነት ከአውሮፓ ለሕክምና ይመጡ ነበር እዛ ቦታ ላይ ከአውሮፓ፣ ምክንያቱም ትክክለኛ የተሻለ ሕክምና የሚገኝበት ቦታ፣ በሽተኛ ሳይፈልግ ምግብ እንዲበላ የሚደረግበት፣ የተለያየ የምግብ አይነት ነው። ዙሁር፣ ቁርስ፣ ራት፣ ምሳ የሚቀርብለት በተለያየ አይነት ተነውዕ የተለያየ ቦታ ላይ። ይሄ እንግዲህ የተሰራው ሐሩን ረሺድ እንደምታውቋቸው ዳመናዋን ተመልክተው ወደ ሰማይ ከፍ አድርገው يعني يا سحاب شرقي أو غربي أمطري حيثما شئت سيأتيك خراجك إلي፣ አንቺ ዳመና ወደ ፈለግሽበት አቅጣጫ ተንቀሳቀሺ፣ ወደ ምስራቅም ወደ ምዕራብም ሂጂ፣ የፈለግሽበት ቦታ ላይ ዝናብን ዘንበሽ አዝርዕትን አብቂ፣ ኸራጅሽ የምርትሽ ውጤት ግን የሙስሊሞች ሐቅን ጠብቃ ዘካ ሁና ትመጣኛለችና ለሙስሊሞች ትውላለች። ዳመናን ሙኻጠብ ያደርጉ ነበር። እዚህ ደረጃ ድረስ ነበር የደረሱት። ይሄ هذا هو حضارتنا من روائع حضارتنا፣ የታሪካችን ትልቅ እንደምታ፣ የስልጣኔያችን ትልቅ መገለጫ፣ እስልምና በስልጣኔ ላይ ወይም ለስልጣኔ ያበረከተው ትልቅ አስተዋጽኦ፣ ዓለም ላይ ጥሎት ያለፈው ስልጣኔ። እንግዲህ እነዚህንና መሰል ስርዓቶችን ስናይ አሁን ያለው ተጨባጭ ላይ እዩትና የሰለጠኑት ምዕራባውያኖችና ትናንት የእስልምና ታሪክን ተመልከቱት። ከ1400 ዓመት በፊት የነበረውን ታሪካችንን፣ ማንነታችን፣ ይህን ታሪክ ነው ዛሬ በእኛ ሀያት ውስጥ ሊመጣ በእኛ ማንነት ውስጥ ሊፈጠር እኔም አንተም አንቺም እያንዳንዳችን ወደዚህ ትልቅ ናሕጅ መስመር ስርዓት መመለስ፣ ወደ ቁርአን መምጣትና ወደ ነቢያችን ፈለግ መከተል ብቸኛ መፍትሄ ነው ብለን የምናምነው። ይህም ጭንቀት ያለባቸው ሰዎች ናቸው። ዛሬ የሙስሊሞች ወደ ዲናቸው መምጣት ሌት ከቀን እንቅልፍ የነሳቸው፣ የረበሻቸው፣ ያስጨነቃቸው። ከዚህ አንጻር ትልቁ ስራ መሰራት ያለበት እኛ ወዴት መምጣት አለብን? ወደ ዲኑ መመለስ መቻል አለብን። ያለንበት ሀያት ውስጥ እንኖር፣ የምንኖርበት material ዓለም ውስጥ እንኖር፣ ግን ምን መምጣት አለበት? ሚዛናዊ ነገር መፈጠር አለበት። ሚዛናዊ አየር መምጣት አለበት። ወሰጥ የሆነ ነገር መምጣት አለበት። ከሁሉም ነገር እየወሰድን መካከለኛ ትውልድ أمة وسطا ብለው ቁርአኑ እንደገለጸው እዛ ላይ መድረስ መቻል አለብን። ቁርአኑ እንዳስተማረው መለኮታዊ መመሪያ እንደገለጸው ወደዛ ስርዓት ልንመጣ ግድ ይላል። ሰይድና አብደላህ ብን ዑመር አላህ ስራቸው እንደላቸውና ሲጠየቁ هل كان أصحاب رسول الله يضحكون፣ የነቢዩ ባልደረባዎች እንደ ይስቁ ነበር ይጫወቱ ነበር ተብለው ሲጠይቋቸው يضحكون ويضحكون ويضحكون ولكن الإيمان في قلوبهم أرسخ من الجبل ይሉ ነበር። እንደናንተው ሰው ናቸው፣ ይጫወታሉ፣ ይስቃሉ፣ ነገር ግን ልባቸው ላይ ያለው የኢማን ጥንካሬ ከተራራ ይጠነክር ነበር ይላሉ رضي الله عنه። ሰው ናቸው። ያንን ሚዛን ያድርገውታል። ለሁሉም ሐቁን ሰጥተውታል፣ በአግባብ አኑረውታል፣ በአግባብ ኑረውበታል፣ ተከትለውበታል። እንግዲህ ያው መጀመሪያ ያለው ቃል የመጀመሪያው መፈክራችን መለክና هذه الدنيا قرونا وأخضاها جدود خالدون وسطرنا صحائف من ضياء فما نسي الزمان ولا نسينا ይልና መጨረሻው ግን ምን ነው? وألمني وألم الحر جميعا سؤال الدهر أين المسلمون ይላል እንትኑ ገጣሚው። አሁን ላይ ሲታይ ግን እኔንም ሆነ ነፃ የሆኑ ሙስሊሞች ሁሉንም የሚያሰቃይና የሚያንገላታ አንድ ነገር ይገኛል። እሱም የጊዜው ጥያቄ ነው። ምንድነው ጊዜው የሚለው? أين المسلمين፣ እነዛ ለምድር ይህንን ውለታ ያስቀመጡት፣ አሻራቸውን ጥለው የሄዱት፣ መልካም ተግባራቸውን ያሳለፉት አማኞችና ሙእሚኖች የት ሄዱ? የት ጠፉ? ዛሬ እነሱ መጥፋት ዓለም በዙልም እንዲሰራፋ፣ ፍትህ እንዲጠፋ፣ ሰላምና መረጋጋት እንዳይሰፍን ምክንያት ሆኗል። ሙስሊሞች ሁልጊዜ የተለያየ ኃላፊነትን በተሸከሙ ቁጥር ለሰዎች ሸክምን እያቀለሉ፣ ጫናዎችን እያነሱ፣ ዙልምን እያጠፉ፣ ፍትህን እያሰፈኑ ለሰው ዘር አድልና መልካም ስርዓትን እያመጡ ይሄዳሉ። አላህ Subhanahu Wa Ta'ala በቁርአን ላይ ونريد أن نمن على الذين استضعفوا ونجعلهم الأئمة ونجعلهم الوارثين ونمكن لهم في الأرض እያለ እንደገለጸው እነዛ ለተዋረዱት፣ ለተበደሉትና ለተዘለሙት ህዝቦች እንፈልጋለን፣ በምድር ላይ ልናስመቻቸው፣ የተሻለ ነገር ላይ ልናደርሳቸው፣ የምድር ወራሾችና መሪዎችም ልናደርጋችሁ እንፈልጋለን ይላል። ይሄ ነው የአላህ Subhanahu Wa Ta'ala መልእክት። ይሄ ነው የቁርአኑ ሪሳላ። በእኛ ሀያት ውስጥ ራሳችንን እየፈተሽን ያለንበትን ተጨባጭ እያየን ወደ ተሻለ ስርዓት ውስጥ ለመሸጋገር ይህንን ታሪክ ሊደገም፣ ይሄ ታሪክ ሊመጣ፣ ይሄ ታሪክ ወደ ተሻለ ደረጃ ሊሸጋገር ይገባዋልና ይህን ታሪክ መድገም የምንችለው ደግሞ እኔ፣ አንተ፣ አንቺ እያንዳንዳችንን እያንዳንዱ ያለበትን ተጨባጭ አውቆ ያሉትን ችግሮች ተረድቶ ያሉትን አህዋልና የደረሰውን መከራና ዕለት ከዕለት የሚደርሰውን ነገር ተመልክቶ የለውጥ እርምጃ የለውጥ እንቅስቃሴ ይፈለጋል። እንግዲህ ለውጥ በእኛ እንቅስቃሴ እንጂ የሚመጣው እጃችንን አጣጥፈን ተቀምጠን አይደለም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ Subhanahu Wa Ta'ala ሰዎችን አይለውጣቸውም፣ ትውልድ አይለወጥም ሰዎች ራሳቸውን ለለውጥ እስካላዘጋጁና ወደ ለውጥ ውስጥ እስካልተንቀሳቀሱ ድረስ ይለናልና ለለውጥ ራሳችንን ማዘጋጀት፣ ወደ ለውጥ ራሳችንን ማቅረብ፣ ወደ ለውጡ መሳተፍ፣ ለዚህም ካለንበት ፋሂሻ ሙንከራትና ጥፋቶች ራሳችንን እየቀነስን አላህ ወዳዘዘውና ወደ ትክክለኛው መመሪያ ወደሚፈልገው መስመርና ስርዓት ውስጥ መግባት የእያንዳንዳችን ግዴታ መሆኑን ልናምን ግድ ይለናል። إخوة الإيمان والأخوات፣ ያው የጠፉ ነገሮች የሚለወጡት በዚህ ብቻ ነው። አንድ ትውልድ ላይ ወንጀል ሲበዛ፣ ዙልም ሲበዛ፣ ፋሂሻ ሲበዛ ኸይራቱ እየጠፋ ኸይራቱ እየቀነሰ። ለዚህ ነው አላህ Subhanahu Wa Ta'ala ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء፣ የከተማይቱ ሰዎች ቢያምኑና አላህን ቢፈሩ ከሰማይ ላይ በረከታችንን ርዝቃችንን ለነሱ እናወርድላቸው ነበር፣ ምድርም እንድታበቅል እናዛት ነበር። ይኸው ነው አላህ Subhanahu Wa Ta'ala ሰዎች አላህን በፈሩ ቁጥር በተረጋጋና ውስጣቸው አላህ ጋር በተገናኘ ቁጥር አምኑ፣ ሰላሙ፣ መረጋጋቱ ዋስትናው እየተፈጠረ ይመጣል። በራቁትና በሄዱ ቁጥር ደግሞ የአላህ ቁጣ ይደርሳል። የተለያየ መከራ ይንሰራፋል ማህበረሰቡ ላይ፣ ኢቃቡ ቅጣቱ እየፈጠነ ይመጣል። ዛሬ መሬት ይንቀጠቀጣል፣ ባህሩ ይላወሳል፣ ሰማይ የተለያየ መከራን ታወርዳለች። የተለያየ አንዱ በአንዱ ላይ እየተሰለጠ ዙልሙ እየሰፋ ይሄዳል። እናታችን አይሻን ተጠየቁ ይባላል። መታ تزلزل الأرض يا أمنا፣ መቼ ነው መሬት የምትንቀጠቀጠው ብለው ሲጠይቋቸው إذا كثر الخبث ነው ያሉት። ቆሻሻው ሲበዛ ይላሉ እናታችን አይሻ። ቆሻሻው ሲበዛ፣ ወንጀሉ ሲሰፋ፣ ማህበረሰቡ ጥፋትን እንጂ ኸይርን እየጣለ ሲሄድ ያን ጊዜ فيأمر الله سبحانه وتعالى الأرض يقول لها تزلزلي፣ አላህ መሬትን ያዛታል ተንቀጥቀጭ ይላታል አሉ እናታችን አይሻ ለአነስ ብን ማሊክ ሲነግሩ። أعقابا لهم يا أمنا፣ ለሰዎቹ ቅጣት ነው ይሄ የሚመጣው ሲሏቸው عقابا للكافرين وموعظة للمتقين፣ ለነዛ ለከሃዲያኖች የመጀመሪያ የማስጠንቀቂያ ቅጣት ولنذيقنهم من العذاب الأدنى ብሏልና አላህ የመጀመሪያው የሙከራ ቅጣት በእነሱ ላይ ሲመጣ ለአማኞች ደግሞ ማስጠንቀቂያ፣ ጥፋትን ከመረጡ ተንኮልን አማራጭ አድርገው ከያዙ የሚከተለው ኢቃብ ምን እንደሆነ እንዲያውቁት ነው አላህ Subhanahu Wa Ta'ala የሚያመጣው። ይሄን ቅጣት ነው የሚቀጥለውና ሰው ሁል ጊዜ ከአላህ መንገድ በራቀ ቁጥር የሚፈጠረው ነገር ፈውዳ ነው፣ የሚፈጠረው ነገር ስርዓት መጥፋት ነው። ያኒ ዛሊም መሪ መሰለጥ ነው የሚመጣው የሚጫነው መሪ። የተለያዩ አካላቶች ዛሊም ሲሆኑ ምንድን ነው? የሰው ወንጀል ነው፣ የሰው ጥፋት ነው። መከራ ይደራረባል። እኛ በምንሰራው ስራ ችግሩ ይስፋፋል። ለዚህ ነበር ሰለፎቻችን እኮ አንድ ወንጀል ሲሰሩ ምን ነበር ይላሉ? إني أرى يعني خلق زوجتي ودابتي في أثر معصيتي ይሉ ነበር። የባለቤቴንና የእንስሳዬን ባህሪ መለዋወጥ በሚስቴ ወንጀል ወይም ደግሞ በሚስቴ አህዋል ላይ የማያቸው መለዋወጥ የወንጀሌ አሰር እንደሆነ አውቃለሁ ይላሉ። ወንጀል ስሰራ ሚስቴ ባህሪዋ ሲለወጥ፣ ቤት ውስጥ ያለው አህዋል ሲቀየር፣ እንስሳዋ ራሷ አልታዘዝ ስትል የወንጀል ምልክት እንደሆነ አውቀዋለሁ እያሉ ነበር የሚገልጹት እነዛ ሰለፎቻችን። ሰው ወንጀል በሰራ ቁጥር አላህ ስብሐነሁ ወተዓላ የራሱ እርምጃ አለው፣ የራሱ የቅጣት ሂደት አለው። ያ መርሐላ እየተከተለ ይሄዳልና ያ መርሐላ ነው ዛሬም እየመጣ ያለው። ይሄ የምታዩት ፈሳድ፣ ያ የነበረው ታሪክ፣ ያ የነበረው ህልም፣ ያ ለኡማው እንዲሁ ሁልጊዜ እውነት የማይመስሉት ታሪኮች፣ እነዚህ የፍትህና በሰላም በመረጋጋት የተኖሩ እስላማዊ የስልጣኔ መገለጫዎች ዛሬ ጠፍተው የሌሎች በይ ተመልካች፣ የሌሎች ተከታይ፣ የሌሎችን ፈለግና መንገድ አፍቃሪ፣ ውስጡ በሌሎች የተሰለበ፣ ሀውያው የተወሰደ፣ አእምሮ አስተሳሰቡ ሌሎችን ሆኖ የሚኖር ትውልድ ተፈጠረ። ሰይድና ዑመር አቡበክር ስዲቅ ኸሊፋ በነበሩበት ጊዜ ምክትላቸው ዑመር ናቸው። የመዲና አስተዳደር አድርገው ሹሟቸው። ዑመር አንድ ዓመት አሚር ሆነው ተቀመጡና አቡበክር ጋር መጡ። አላህ ስራቸው እንድላቸውና يا خليفة رسول الله أريد إعفاء من السلطة፣ አንቱ የአላህ መልእክተኛ፣ አንቱ የነቢዩ ምክትል የሆንኩት ኸሊፋ ከስልጣን እንዲያነሱኝ እፈልጋለሁ አሏቸው ዑመር። أمن مشقة القضاء طلبت الإعفاء يا عمر፣ ሰዎች እየተካሰሱ እየተጨቃጨቁ አስቸገረው እንዴ ስልጣን መልቀቅ ፈለክ ሲሏቸው፣ لا يا خليفة رسول الله አይደለም። እነዚህ ሰዎች የአላህን ሐቅ አውቀዋል፣ ጠብቀዋል። የነቢያቸውን ሱና አውቀዋል፣ ተከትለዋል። የወንድሞቻቸውን ሐቅ ተረድተዋል። አንዱ ከተቸገረ ይረዱታል፣ ካጡት ይፈልጉታል፣ በችግሩ ጊዜ ከጎኑ ይቆሙለታል። ወላሂ አንድ ዓመት ሁኑ መዲና ላይ አሚር ተደርጌ ስቀመጥ አንድ ሰው ተካሶ ተበዳድሎ የመጣብኝ ሰው የለም። የእነዚህ ሰዎች አሚር ሁኜ አላህ ፊት መጠየቅ አልፈልግም። ሰዎቹ ራሳቸው አሚር ናቸው፣ ከአሚርነታቸው አንሱኝ አሉ አሚር አልሙእሚኒን ዑመር ብኑ ኸጣብ ረዲየላሁ ዐንሁ። አንድ ዓመት ሲቀመጡ የሚዟለም ጠፋ። አንድ ዓመት ሲቀመጡ የሚካሰስ ጠፋ። አንድ ዓመት ሲቀመጡ ተበዳድሎ ክስ የሚመሰርት ሰው ጠፋ። ለራሳቸው አሚር የሆኑ ሰዎች አሚር ሁኜ አላህ ፊት በእነዚህ ሰዎች አልጠየቁም አሉ ዑመር ረዲየላሁ ዐንሁ። ስለዚህ ከእነዚህ ሰዎች አሚርነት ያንሱኝ ነበር ያሉት። ስልጣንን ለመልቀቅ የፈለጉት በሙስና አይደለም። ስልጣንን መልቀቅ የፈለጉት በተለያየ በደልና ዙልም አይደለም። ስልጣንን መልቀቅ የፈለጉት ሰው ሐቁን ጠብቆ የአላህንና የሰዎችን ሐቅ ጠብቆ የሚኖር ማህበረሰብ ስለነበር ነው። ያንን ስርዓት የኖረ ማህበረሰብ ላይ እንዴት ብዬ ነው አሚር ሁኜ የምቀመጠው ነው ያሉት። ይህን ስርዓት የዘረጋ ዲን እኮ ነው። አስቡት። ይህን መስመር ያስተካከለ ዲን ነው። ይሄ ነው የኛ ስልጣኔ። ሰው ዛሬ በሪሽዋ በጉቦ በተለያየ ነገር አንዱ አንዱን የሚያጠቃበት ወቅት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አምር ብን ልአስን ለመዘየር ግብፅ ላይ ሲሄዱ አላህ ስራቸውን ይድድላቸውና ምንድን ነበር ያሉት? አምር ብን ልአስን ገንዘብ ይዞ አገኙት። ወደ 80,000 ዲርሃም የሚጠጋ ገንዘብ በአምር ብን ልአስ እጅ አየ። አምር ብን ልአስ ይህ ሀብት ከየት መጣ አሉት ዑመር ረዲየላሁ ዐንሁ። የአሚር አልሙእሚኒን ግብፅ መተን የግብፅ ሰዎች ሲነግዱ አይተን ነገድን፣ ሲያርሱ አይተን አረስን፣ ሀብት አፈራን አላቸው። ማሻ አላህ አሉት። አንተው መሪ አንተው ነጋዴ አሉት ረዲየላሁ ዐንሁ። ስማ አሉት፣ ሰዎች ሲሸጡልህ በርካሽ ይሸጡልሃል ያንተን ውዴታ ለማግኘት፣ ሲገዙ በልካቸው ዋጋ ይገዙሃል አንተ ጋር ቀረቤታ ለማግኘት። እንደዚህ አድርጎማ ስልጣን ላይ መቆየት አይገኝም። በል የሰበሰብከውን ሀብት በይተል ማል አስገባና ወደ ነበርክበት ተመለስ አሉት ረዲየላሁ ዐንሁ። ኢኽዋን፣ ይህን ስርዓት ተመልከቱት። ይህንን ፈሳድ ነገድኩ እኮ ብሎ ነው እሱ፣ ሰርቆ አይደለም፣ ጉቦ ተቀብሎ አይደለም። ላ የለም አሉት። እንዲህ አይነት ማጭበርበር፣ አንተው አሚር፣ አንተው ነጋዴ፣ አንተው እንትን ሆነ እንደዚህ የማይደረግ። ይሄ መርህ ተመልከቱት። ከዛሬ 1400 ዓመት በፊት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ስልጣን የያዙ ሰዎች የያዙት ተጠያቂነት እንጂ መስኡልያ እንጂ ተክሊፍ እንጂ ተሽሪፍ አይደለም፣ የክብር መገለጫ አይደለም። ስልጣን ይዛሃል ብለው ለዚህ ነው ዑመር ብን ኸጣብ አላህ ስራቸው እንድላቸውና አንድ ጊዜ የዘካ ገንዘብ ተሰብስቦ ሲመጣ ምድር ላይ ለሚገኙት በአራቱም አቅጣጫ ለሚኖሩት አሚሮቻቸው ሙዓዝ ብን ጀበል፣ ሰዓድ ብን አቢ ወቃስ፣ አምር ብን አልአስ እና ለአባ ዑበይዳ ብን ጀራህ ለአራቱም አንዳንድ ሺህ ዲርሃም ሀዲያ ላኩላቸው። አምር ብን አልአስ ጋር መጣና ሀዲያውን ሰጣቸው። የተላከው መልእክተኛ እስቲ ስትሄድ ገንዘቡን ስትሰጣቸው ሰጥተህ ወዲያው አትመለስ፣ ገንዘቡን ምን እንደሚያደርጉት ተመልከት ብሏቸዋል። ገንዘቡ ሲደርሳቸው የተቸገሩ ሰዎችንና ቤተሰቦችን ስም እየጠሩ ወዲያውኑ 1,000ውን አከፋፈሉት። መጥቶ ነገራቸው። ሙዓዝ ጋር ሂድ አሉት። ሙዓዝም ይሄንኑ ተግባር ፈጸሙ። አባ ዑበይዳ ብን ጀራህ ጋር ሂድ አሉት። አባ ዑበይዳም ይሄን ፈጸሙ። ሰዓድ ብን አቢ ወቃስ ጋር ሂድ አሉት። ሰዓድ ብን አቢ ወቃስም ይሄን ፈጸሙ። አራቱም በተለያየ አቅጣጫ ተቀምጠዋል። ተግባራቸው ግን አንድ ነው። ሱብሓነላህ አሉ ዑመር ብን ኸጣብ፣ إخوان بعضهم على بعض፣ አንድ አይነት ስራ ያላቸው ሰዎች አራት አቅጣጫ ላይ ተቀምጠው ተግባራቸው ግን ያው ነው። ሁሉም ከየት የወጡ? መድረሰት ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ትምህርት ቤት የወጡ፣ የነቢዩን መስመር ተከትለው የወጡ ሰዎች ናቸውና ያ ነበር ፈለጋቸው። የመጨረሻ ቃል አድርጌ የምናገረው የሰይድና ዑመር ብን ኸጣብ ወደ ቁድስ ያደረጉትን ጉዞ መሰረት አድርገን ነው። ዑመር ብን ኸጣብ ቁድስ ላይ እንግዲህ ቁድስን ሙስሊሞች ለመክፈት በአባ ዑበይዳ ብን ጀራህ መሪነት ወይም ደግሞ አባ ዑበይዳን የጦር መሪ አድርገው በላኩበት ጦርነት ላይ ከፍተኛ ትግል እየተደረገ በሙስሊሞችና እዛ ቢኖሩ በነበሩት ፈለስጢን ምድር ላይ በነበሩት ሰዎች ላይ በነበረው ትግል ላይ ትግሉ እያሀየለ መጣ። ሙስሊሞች እንዲሁ ብዙ ወታደሮችንም እያጡ ብዙ ነገር እየተፈጠረ መጣ። ካፍሮቹ ግን የይሁዲዎቹ ወይም በወቅቱ የነበረው ቀሳውስት ቅንቄስ ምንድን ነበር ያላቸው? እኛ የምናደርገው ነገር ምንድን ነው አላቸው። አላህ ስራውን ይውደድለትና እኛ የምናደርገው ምንድን ነው አላቸው። እችን ቁልፍ የምናስረክበው መጽሐፋችን የተገለጸ እንዲህ እንዲህ አይነት ወስፍ፣ እንዲህ እንዲህ አይነት ባህሪና እንዲህ አይነት አቋም ያለው ሰው ነው መጥቶ ይወስዳል የተባልነውና ይከፍታል የተባልነውና እሱ ካልመጣ ቁልፉን አናስረክብም አሉ። ያ የተገለጸው ወስፍ ደግሞ የዑመር ወስፍ ነው። አሚር አልሙእሚኒን ለእነዚህ ሰዎች ሲባል ከመዲና ድረስ ሊመጡ አናደርገውም፣ እንዋጋለን አሉ። ግማሾቹ ሰሓባ ደግሞ ለምን ውጊያን እንመርጣለን? ዑመር መጥቶ ሰው ሳያልቅ መስጂድ አልአቅሷን መክፈት ከቻሉ ይምጡ እሳቸውና ደም መፍሰስ ይቅር ተባሉ። ስለዚህ ለዑመር ደብዳቤ የተላከ። ዑመር ብን ኸጣብ ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸውና ጉዞ ጀመሩ። ማን ጋር? አገልጋያቸው ጋር። አንድ አገልጋያቸው ጋር አንድ ፈረስ ይዘው የተወሰነ መንገድ ዑመር ይሄዳሉ። ይወርዱና አገልጋያቸውን ያስቀምጣሉ። አገልጋያቸው የተወሰነ ጉዞ ይጓዛል፣ ደሞ እሳቸው ይወጣሉ። ወንዝ ጋር ደረሱ። ተረኛው አገልጋዩ ነው፣ ሀያ ያዘው። ዑመር ውሃ ውስጥ ሊገቡ እሱ ፈረስ ላይ ተቀምጦ የአሚር አልሙእሚኒን አላቸው፣ ተራህ ነው ቀጥል አሉት ረዲየላሁ ዐንሁ ዑመር። ዑመር ውሃውን እየጎተቱ ያ ሳይበቃ ደግሞ ልክ ቁድስ ላይ ሲደርሱ ተረኛው አገልጋዩ ነው፣ ዑመር ፈረስ ይጎትታሉ። ተረኛው አገልጋዩ ፈረስ ላይ ወጥቶ ዑመር ፈረስ እየጎተቱ መስጂድ አልአቅሷ ላይ ሊገቡ ሲሉ አቀባበል ሊያደርጉ የወጡትና አባ ዑበይዳ ብን ጀራህና ሰሓባዎቹ ዑመር ፈረስ እየጎተቱ አገልጋይ ፈረስ ላይ ተቀምጠው ሲያዩ መጡና አባ ዑበይዳ ብን ጀራህ أمين هذه الأمة رضي الله عنه፣ يا أمير المؤمنين፣ እርስዎን ለመቀበል ሰው ወጥቷል። ይህ ሁሉ ሰው ባለበት ፈረስ እየጎተቱ በዛ ላይ የለበሱት ልብስ እንደዚህ ተቀዳዶና አቧራ ለብሶ ይህ አይደረግም፣ ልብስዎን ይቀይሩ፣ ፈረስ ብላ ይውጡ ሲሉት والله لو قالها غيرك لرجمته أو لجلدته 40 አሉት። አባ ዑበይዳ አሉት። ዑመር ለአባ ዑበይዳ ልዩ ክብር አላቸው። ወላሂ አባ ዑበይዳ የተናገርከው አንተ ሆንክብኝ እንጂ 40 ገርፍህ ነበር ለዚህ ንግግር አሉት ረዲየላሁ ዐንሁ። نحن قوم كنا أذلاء فأعزنا الله بالإسلام فمهما ابتغيناه بغيره فأذلنا الله። እኛ የተዋረድን ህዝቦች ነበርን፣ አላህ በእስልምና የበላይነት ሰጠን። ከእስልምና ውጭ ክብርን ከፈለግነው አላህ ያዋርደናል። ይህን ተግባር አልፈጽመውም አሉና ፈረሱን እየጎተቱ ልብሳቸው አቧራ እንደለበሰ ይዘውት ገቡ። ልክ ቄሱ ሲያገኟቸው ዑመርን ሲመለከቱ ها هو نفسه ነው ያሉት። እሱ ራሱ የለበሰውም ልብስ ይሄው ነው ምልክቱ የተገለጸልን አሉ። ልብሱን እንኳን ቀይሮት በነበር አንቀበልም ነበር አሉ። ዑመር ብን ኸጣብ የቁድስን ሚፍታህ ተቀብለው የሙስሊሞችን የበላይነት አረጋግጠው የሙስሊሞች የበላይነት የሙስሊሞች እዝ ያለው ሁልጊዜም አላህን በመያዝ አላህን በመፍራት እንጂ ተከታይ ነገሮችን በማፍራት እንዳልሆነ አሳይተው ለኡማው አስተምረው ዑመር ብን ኸጣብ አላህ ይውደድላቸውና ለኡማው ትልቅና ታሪካዊ ንግግራቸውን ጥለው አለፉ። ምንጊዜም ይህን ኢዝ ለማምጣት የምንጓዝበት መንገድ አንድና አንድ ብቻ ነው። በኢስላም በቁርአን በነቢዩ ፈለግ ስንኖር ብቻ ነው። ከዛ ውጭ ያለውን ነገር ጣል አድርገን ወደ አኸራ ልንሸጋገር ግድ ነውና እየተዋረድን እንዳንሄድ እየወደቅን እንዳንቀር ይህን መስመር እንከተል ነው የምለው። ይሄ ነው የኛ ታሪክ፣ ይሄ ነው የኛ ማንነት፣ ይሄ ነው የነበርንበት ስርዓት። ይህንን መስመር በመከተል ራሳችንን አላህ ስብሐነ ወተዓላ በሚፈልግብን ደረጃ ላይ ለማረፍና የጠፋውን ታሪክ ለማስተካከል ኃላፊነታችንን እንወጣ፣ እያንዳንዳችን ራሳችንን እንቀይር ነው የምለው። ጀዐለኒ አላሁ ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።